እንኳን ወደዚህ ወደ ተወደደው ጸሎት ጊዜያችን በሰላም መጣችሁ። እግዚአብሔር ይመስገን። ዛሬም ድንቅ ጊዜ ጌታ ይሰጠናል። የምታምኑ በእግዚአብሔር ፊት ለመሆን ራሳችሁን አዘጋጅታችሁ የመጣችሁ እንኳን ደስ አላችሁ። ይህ እግዚአብሔር ልጆቹን ለመስማት ሊያጠግባቸው እግዚአብሔር ፈልጎ መጣበት ቦታ ነውና ይህንን ቦታ በመቀላቀላችሁ እድለኞች ናችሁ። እግዚአብሔር ይመስገን። በዚህ ጸሎት እየተባረካችሁ ነው። እንዴት ነው በሕይወታችሁ ላይ ያለው ለውጥ ምን ይመስላል? Comment ላይ ጻፉልን። ደግሜ ስለማልጠይቅ ካሁኑ ቪዲዮውን like አድርጋችሁ ጀምሩ። ወደ ጸሎቱ እንሄድ። እግዚአብሔር አምላክ ሆይ ስለ ውሏችን እናመሰግናለን። በጌታ በኢየሱስ ስም ካንተ ጋር ባለፍንበት መንገድ ሁሉ ከእጄ ውጪ ሌላ ውድቀት አላገኘንም። እግዚአብሔር ሆይ ከእርዳታ ውጪ አንዳች ነገር እኛን ሊጎዳ የመጣ አልጎዳንም። ጌታ ሆይ እናከብረሃለን። በጌታ በኢየሱስ ስም በሕይወታችን ላይ ስለተፈጠሩ መልካም ነገሮች፣ በቀናችን ውስጥ ስላገኙን ደግ ደግ ነገሮች እናከብረሃለን። ካንተ ውጪ መልካም ሊያደርግልን የሚችል ማንም የለም። አንተ ስላለህን፣ አንተ ስለረዳህን፣ አንተ ስላገዝከን አሁንም ቀና ብለናልና እግዚአብሔር ሆይ ስለ ድጋፍ እናመሰግናለን። ስላከበርከን ተባረክ። ከፍ ከፍ ስላደረግከን፣ ሰው ስላደረግከን እናመሰግናለን። ጌታ ሆይ በቀናችን ውስጥ ስለባረከን ተባረክ። እግዚአብሔር ሆይ ስለተንከባከብከን፣ ፍቅርህን፣ ቸርነትህንና ምሕረትህን እግዚአብሔር ሆይ እንክብካቤህን ከኛ ጋር ስላደረግክ ያላንተ ያለፍነው ሰዓት የለም። ያላንተ ያለፍነው ጊዜ የለም። ያላንተ ያለፍነው እግዚአብሔር ሆይ ተሰሚነት የለም። ባንተ ነው ያገኘነው። ያገኘነው ሁሉ ያለን ሁሉ ያለን ባንተ ነው። እግዚአብሔር ሆይ ለእኛ የሆነው ሁሉ የሆነው ባንተ ነው። እናከብረሃለን። ስምህ ከፍ ይበል። እግዚአብሔር መድኃኒታችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር ሆይ ያበቃን ያለቀን ያከተመን ነገር ቀጥለህ ቀጥለህ ቀጣጥለህ ያሳለፍከን፣ ፍርድ በተጣመመብን ጊዜ፣ ልባችን ባዘነ ጊዜ፣ እግዚአብሔር ሆይ ሐዘን ሊመታን በፈለገ ሰዓት ላይ እርዳታችን እግዚአብሔር ሆይ ካንተ ዘንድ የሆነልን ነገር ነፍሳችንን መንፈሳችንንና ስጋችንን ተንከባክቦልናልና እናመሰግናለን። በኢየሱስ ክርስቶስ ስም ቀናችን እንደ ሌሎች ሰዎች ቀን ሆኖ አይደለም የዋልነው። የእኛስ ቀን አምላክ ነበረው። የእኛስ ቀን እግዚአብሔር መድኃኒታችን ነህ። እግዚአብሔር ሆይ በዚህ ቀን ውስጥ ስላሳየኸው እጅህ አመሰግንሃለሁ። በዚህ ቀን ውስጥ ስለከበበኝ ደምህ አመሰግንሃለሁ። በዚህ ቀን ውስጥ ስለተትረፈረፈው ምሕረት አመሰግንሃለሁ። ከዚህ በፊት እንደተናገርኩት አንድ ሰው በጸሎት ሕይወቱ እንዳደገ የምታውቁት የጸሎት ጊዜው ውስጥ እግዚአብሔርን ያመሰግናል። እግዚአብሔርን ሲያመሰግን እግዚአብሔርን የሚያመሰግንበት ምክንያቱ የእግዚአብሔር ማንነት ነው። ስለዚህ እግዚአብሔር አምላክ ስለሆነ አመስግኑት። እግዚአብሔር ፍቅር ስለሆነ አመስግኑት። እግዚአብሔር መልካም ስለሆነ አመስግኑት። እግዚአብሔር በእናንተ ሕይወት ላይ special ነው። እግዚአብሔር እናንተ እንደምትስሉት እኔ እንደምስለው አይደለም። እግዚአብሔር እንደ ማንነቱ ነው፣ እንደ ፍቅሩ ነው፣ እንደ እንክብካቤው ነው። እግዚአብሔር ለዘላለም እንዳለበት ባህሪው ነው እና እግዚአብሔርን እናመሰግነዋለን። ምሕረት ከሕይወት ይሻላልና እንደሚል ቃልህ በጌታ በኢየሱስ ስም ምሕረትህ አይቀልብንም። ካገኘነው ሕይወት ይበልጣል። ካለን ነገር ሁሉ ይበልጣል። ከገንዘብ ይበልጣል። ከጤና ይበልጣል። ምሕረት በሕይወት ከመቆየት ከመተንፈስ ይበልጣል። ምሕረትህ እግዚአብሔር አምላክ ሆይ አንተ ለእኛ ያለህ ልብህ ነውና እናመሰግናለን። ምሕረትህ ጌታ ሆይ እኛን የምትንከባከብበት ፍቅር ነውና እናመሰግናለን። ምሕረትህ ጌታ ሆይ እኛን የምትጠብቅበት protection ነውና እናመሰግናለን። ምሕረትህ የዘላለምን ቤት የዘላለምን ሕይወት የሰጠን እግዚአብሔር ሆይ ያንተ ልብ ነው፣ እናከብርሃለን በኢየሱስ ክርስቶስ ስም። እግዚአብሔር አብ አባታችን ሆይ እስከ ፍጻሜ እስከ መጨረሻ ሕይወትን የሰጠህን በሰጭነት የምትታወቅ ለጋስ እግዚአብሔር አምላክ ሆይ የምትለግስ የምትሰጥ የማትሰስት እግዚአብሔር በኢየሱስ ስም እጅ ሁል ጊዜ የሚዘረጋ በምህረት የሚዘረጋ በቸርነት የሚዘረጋ ለልጆችህ ጌታ ሆይ ምሕረትን ማለዳ ማለዳ የምታጠግብ ቸርነትን በቀናቸው ውስጥ የምታበዛ በስራችን ውስጥ ክንውንንና እግዚአብሔር ሆይ በጎነትን ያደረክልን በኢየሱስ ክርስቶስ ስም ተባረክ። ሰይጣን ካመጣብን መሰናክልና አደጋ እግዚአብሔር እጅህ ሲያሳልፈን እያየን እየተገረምን እድል እየመሰለን አጋጣሚም እየመሰለን ብቻ አእምሯችን ብዙ ብዙ ትርጉም ሰጥቶት ያለፍነው እግዚአብሔር ሆይ አንተ በጥበቃና በጸጋ ከልለህ ደምህ ኃይል ሆኖን ሰይጣን አፍሮ ተመልሶ ያየንበት ቀን ነው ያለፈው። እግዚአብሔር ሆይ ስለዚህ ስለ ድንቅ ቀን ማንነትህንና ምሕረትህን እንደገና ላየንበት ቀን እናመሰግናለን። አመስግኑት እግዚአብሔርን። እግዚአብሔር በጣም የሚገርም ድንቅ አምላክ ነው። እግዚአብሔር የተወደደ ጌታችን ነው። እግዚአብሔር ማናፍርበት አለታችን ነው። እግዚአብሔር ማንነካበት ጥበቃችን ነው። እግዚአብሔር አምላክ ማንፈርስበት ጥንካሬያችን ነው። እግዚአብሔር አምላክ ማንቆምበት መቀጠያችን ነው። እግዚአብሔር አምላክ ለዘላለም የማንጠፋበት ድነታችን ነው። እግዚአብሔር አምላክ ቤታችን ላይ ምሰሶ ነህ፣ ጽናታችን ነህ። በጌታ በኢየሱስ ስም በእኛ ውስጥ ስላስቀመጥከው መንፈስ እናመሰግንሃለን። እንድንተጋ በአንተ ፊት እንድንሆን እድል አሁንም አመቻቸልን። በጌታ በኢየሱስ ስም ለዘላለም በአንተ ፊት እንድንሆን የምትወድ እግዚአብሔር ዘውትር እድል የምታመቻችልን። በዚህ ሌሊት ሰው ተኝቶ ሊሆን ይችላል። እኔና እግዚአብሔር ሆይ ወዳጆቼ ግን በዚህ ሰዓት ተነስተን ወደ አንተ እንድንቃትት እንድንጮህ እድል አመቻቸልን፣ ጸጋ በዛልን። አንተ ባትረዳ ኖሮ በራሳችን ምንችል ሰዎች አይደለንም። አንተ ባታግዝ ኖሮ ስጋችንማ ደካማ ነው። መጽሐፍ ሲናገር ስጋ ደካማ ነውና መንፈስ ግን ተዘጋጅቷል እንደሚል እግዚአብሔር ሆይ መንፈስ ቢዘጋጅም ስጋችን ደካማ ነው። በድካሙ ይዞን በእንቅልፍ ባስቀረን ነበር። ጸጋ በዛልን፣ መንፈስ ቅዱስ አገዝከን፣ ደገፍከን። እግዚአብሔር ሆይ እንድንጸልይ አንደበታችን ላይ ጸሎትን አስቀመጥክ፣ ልባችን ላይ ቃልህን አበራህልን። እግዚአብሔር አምላክ ነው ለእኛም በራልን እንደሚል በብርሃንህ ልታመላልሰን የቃልህ ብርሃን በነፍሳችን ሞልቶ በጸሎት በአንተ ፊት እንደገና የምንቆምበትን አቅም ሰጠህን። በዚህ ሌሊት ስላደረግከው ትልቅ ድል እናመሰግንሃለን። እግዚአብሔርን አመስግኑት። ጌታ ሆይ ተባረክ። በጌታ በኢየሱስ ክርስቶስ ስም ቀን ውሏችን ላይ ጠዋት ቁርስ ከበላንባት ሰዓት ጀምሮ እግዚአብሔር ሆይ ከቤት ለመውጣት ራሳችንን ባዘጋጀንባት በዛች ደቂቃ አንተን አሰብን። ከዛ ሰዓት ጀምሮ ጠበቅከን፣ ታመንክልን። እግዚአብሔር ሆይ ያለፍነውን ነገር እያነሳን እናመሰግናለን። ዳዊት በጎልያድ ፊት ሲቆም የገጠመው ችግር ትልቅ ቢሆንም፣ የእስራኤልን ሕዝብ ያስጨነቀ እንደ ሀገር የቆመ ችግር ቢሆንም፣ እርሱ ግን በፊቱ ሲቆም ማሸነፊያን ነገር ያውቃል። ምስጋና ለካ የድል መንገድ ነው። ምስጋና ለካ እግዚአብሔር ሆይ ቀጥሎ ላለው ችግር መፍረስ እግዚአብሔር ሆይ ዋስትናችን እሱ ነው። እናመሰግንሃለን በጌታ በኢየሱስ ስም። አንተ ክብር ጎሎ፣ አንተ ክብር ስለምንጨምርልህ፣ አንዳች ነገር ከኛ አግኝተህ ስለምትደሰት አይደለም። እግዚአብሔር ሆይ ለድላችን ስንል፣ ለመልካምነትህ ስንል፣ እግዚአብሔር ሆይ ለምናገኘው ደግነትና ድል፣ እግዚአብሔር ምድር ላይ ላለብን ሰልፍ እግዚአብሔር ማለፊያ መንገድ ነውና እናመሰግናለን። መጽሐፍ ቅዱስ እንደሚናገር ምስጋናን የሚሰዋልኝ እርሱ ያከብረኛል፣ ማዳኔንም ለእርሱ ማሳይበት መንገድ በዚያ በምስጋና ውስጥ ነው እንደሚል እግዚአብሔር ሆይ ለዳዊትም ድሉን ያዘጋጀለት እግዚአብሔር ሆይ ማዳንህን የገለጥክበት መንገድ በህልም በራእይ ሳይሆን በምስጋና ውስጥ ነው። እግዚአብሔር አምላካችን ሆይ አሁን በፊት ለፊታችን ባሉ ነገሮች ላይ ቆመን እናመሰግናለን። ስላለፍነው ነገር እያነሳን እናመሰግናለን። በዚህም ምክንያት ዳዊት አሸነፈ። ትላንት የአባቴን በጎች ሲጠብቅ አንበሳና ድብ ይመጣ ነበር፣ እነርሱንም አንድ ባንድ ገላቸው ነበር። አንዳች በግ ይዞ ግልገል ይዞ ከነበረ ጎሮሮውንም ይዤ ያስጥል ነበር ብሎ የትላንትን ምስክርነት ሲያነሳ፣ ትላንትና እግዚአብሔር እንዴት እንደረዳው የእግዚአብሔርን ምሕረት ሲያነሳ፣ ከዛ በኋላ አሸነፈው፣ ጣለው፣ እንዳለውም አደረገው። እግዚአብሔር ሆይ እናመሰግንሃለን። ዛሬ በእኔ ሕይወት ውስጥ እንዴት አይነት ድንቅ ምሕረት እንደገለጥክ እያነሳው አመሰግንሃለሁ። ዛሬ በእኔና በወዳጆቼ ሕይወት ላይ እንዴት ያለን ምሕረት እንዳሳየህ እያነሳው አመሰግንሃለሁ። ተመስገን በጌታ በኢየሱስ ስም። የቆሙ ነገሮች፣ ከፊት ለፊታችን ያሉ ነገሮች አሁን ስለሚደቁ አመሰግናለሁ። አሁን ስለምናጣቸው አመሰግናለሁ። አሁን ከፊት ለፊታችን ዞር ስለሚሉ አመሰግናለሁ። አሁን ከመንገዳችን ላይ ተነስተው በምስጋና እግዚአብሔር ሆይ በአንተ ፊት ድጋሚ ነገ ስለምንቆም አመሰግናለሁ። ዕዳችን ስለሚከፈል እግዚአብሔር ሆይ በሽታችን ስለሚንከባለል ጌታ ሆይ ቤታችን ውስጥ ያለ special የሆነ ችግር፣ ጸሎት የለመደ ችግር፣ አንዳንድ ችግር፣ አንዳንድ አጋንንት ጸሎት ይለምዳል። ለማዳ አጋንንት አለ የሆነ አለ ብቻ ጸሎት የጠገበ ጸሎት የለመደ በጌታ በኢየሱስ ስም እያመሰገንን ይወጣል። አሁን ይሄ ከቤታችን ውስጥ ይንከባለላል። ለዘላለም አለቅ ያለ የሆነ የጸሎት tone ኣችንን የጸሎትን ፍሰት የለመደ የሆነ ለማዳ መናፍስቶች በጌታ በኢየሱስ ስም ብንል ብንል አልቀየር ያለ ከዚህ ሰዓት ጀምሮ እናመሰግንበታለን። ይቀየራሉ በጌታ በኢየሱስ ስም። እግዚአብሔር በእግዚአብሔርነቱ በአምላክነቱ በልኩ ይገለጥበታል።
በእኛ ልክ፣ በእኛ ጸሎት፣ በእኛ ትከሻ እየተለካካን ያስቸገረን ነገር በጌታ በኢየሱስ ስም ባንተ ኃይል፣ ባንተ መገለጥ፣ ባንተ መምጣት ከቤታችን፣ ከአካባቢያችን፣ ከኑሯችን፣ ከስራችን እግዚአብሔር ሆይ ከመንፈሳዊ ሕይወታችን በአጠቃላይ ይሄዳል። እናምንሃለን፣ ትቀይረዋለህ። እናምንሃለን በጌታ በኢየሱስ ስም። አባታችን አይደለህ፣ ትለውጠዋለህ። አባታችን አይደለህ፣ ትገባበታለህ። ጣልቃ ትገባለህ። አንተ ይመለከተኛል ትላለህ። አሳልፈው ልጆችህ እግዚአብሔር ሆይ ችግሮቻቸውን ሕይወታቸውን አሳልፈው እስኪሰጡ ትጠብቃለህ እንጂ ለመግባት ለመግባት ማን ብሎ ጌታ ሆይ አይተናል፣ በዕድሜያችን አይተናል፣ በሕይወታችን የአባቴን ጉዳይ፣ የእናቴን ጉዳይ፣ እግዚአብሔር ሆይ የልጆቼን ጉዳይ፣ የባለቤቴን ጉዳይ እንዲህ እያላችሁ ጸልዩ። ሁሉንም ሰው እየጠራችሁ ጸልዩ። ጸሎት ውስብስብ አይደለም። ጸሎት ግልጽ የመሆን ጉዳይ ነው። በእግዚአብሔር ፊት እያንዳንዱን ነገር ዘርዝሮ የመጸለይ ጉዳይ ነው። አሳልፋችሁ ስጡ። እግዚአብሔር ጣልቃ እንዲገባ ጥሩ። አሁንም ያለንበት ጉዳይ ላይ ዕዳችን ላይ ጣልቃ ግባ። ኑሯችን ላይ እያታገሉን ባሉ ነገሮች ላይ ጣልቃ ግባ። እግዚአብሔር በፊት ለፊታችን ቆሞ አታልፉም በሚል ዮርዳኖስን ባከለ ያለ ወትሮ በሞላ፣ ያለ ወትሮ ጥም ባለ ጉዳይ ላይ፣ ያለ ወትሮ በከረረ ጉዳይ ላይ፣ ያለ ወትሮ በጠነከረ ጉዳይ ላይ፣ ያለ ወትሮ ባስቸገረ ጉዳይ ላይ ጣልቃ ግባ። ናና ስራበት፣ ናና ተገለጥ። አንተን ማን ይከለክልሃል? አንተን ማን ይችልሃል? አንተን ማን ይመልስሃል? በጌታ በኢየሱስ ክርስቶስ ስም እየተማረ መመረቅ ላቃተው ግባ። እግዚአብሔር ሆይ እየሰራ መስራት ለደከመው ግባ። እግዚአብሔር ሆይ እየነገደ ማትረፍ ላቃተው ሰው ጣልቃ ግባ። እግዚአብሔር አሳልፈን እንሰጥሃለን። በዚህ ሌሊት ላንተ ነው የምናስረክበው። በዚህ ሌሊት ጌታ ሆይ ላንተ ነው አሳልፈን እኛ ሰጥተን ዞር እንላለን። እግዚአብሔር ስለ እናንተ ይዋጋልና እናንተም ዝም ትላላችሁ እንደሚል ቃል እኛ አንተ በምትዋጋበት ሰዓት እኛ ተደርበን አንዋጋም። አንተ እንድትዋጋልን የጠራህን ሰዎች ሆነን እኛ ተደርበን ለአንተ አናግዝም። አንተ ሙሉ ጦርነቱን መረከብ ትችላለህ። አንተ ብቻህን መስራት ትችላለህ። አንተ ብቻህን ተንቀሳቅሰህ ነገሮችን መቀየር ትችላለህ። አቤት ስትችልበት በጌታ በኢየሱስ ስም ደስ እያለኝ እሰጥሃለሁ። ደስ እያለኝ አስረክብሃለሁ። ደስ እያለኝ ሕይወቴን አስረክብሃለሁ። አንተ ታደርሳለህ። አንተ ድንቅ ካፒቴን ነህ። አንተ በጌታ በኢየሱስ ስም የሰውን የሕይወትን ፍጻሜ ትችላለህ። ጸሎት ዘር ነውና እየዘራችሁ ጸልዩ። ዛሬ የጸለያችሁትን ጸሎት ምናልባት ከ10 ቀን በኋላ፣ ከወር በኋላ፣ ከዓመት በኋላ፣ ከ3 ዓመት፣ ከ4 ዓመት እንደ ጸሎት አይነቱ መልስ ይመጣላችኋል። ወዳጆች፣ ዛሬ የሚዘራ ገበሬ ነገ እንደሚበላ እያወቀ ነው የሚዘራው። ዛሬ የሚዘራው ገበሬ ዝም ብሎ ለዛሬ አይደለም የዘራው። ለዛሬ ዘር አይዘራም። ለዛሬ አይደለም፣ ለነገ ነው። ለነገ ነው። ለሚቀጥለው generation፣ ለሚቀጥለው season፣ ለሚቀጥለው ለህይወት ክፍል ነው የሚዘራው። ስለዚህ እየዘራችሁ ያላችሁ ዘር ዛሬ የሚሆን አይደለም፣ ነገ ጠዋት የሚሆን ነው፣ ከሰዓት የሚሆን ነው። እግዚአብሔር ያመጣዋል። ሃሌሉያ። አሳልፌ እሰጣለሁ። አንተ ስለ እኔ ትዋጋለህ። አንተ ስለ ቤቴ ትዋጋለህ። አንተ ስለ ግል ህይወቴ ትዋጋለህ። አንተ ስለ ነፍሴ ትዋጋለህ። አንተ ነገሮች አይሆንልህም በተባልኩበት ምድር ላይ ትዋጋለህ። አንተ አይሳካለትም ተብሎ ስለተፈረመብኝ ጉዳይ አንተ ትዋጋለህ። አንተን አምናለሁ። አንተ በሰዎች ጉዳይ ምን አገባህ ማትባል፣ ምን አገባህ እንዴት ትሰራለህ አይሉህም። አባቴ ብነሳ፣ አጎቴ ብነሳ፣ ወዳጆቼ ብነሱ፣ እህት ወንድሞቼ ቢነሱልኝ፣ ለእኔ ሊሰሩ እግዚአብሔር ሆይ ቢሯሯጡ፣ የሆነ ጉዳይን የያዘ ጠላት፣ ጉዳይን የያዘ ክፉ ሰዎች፣ ጉዳይን የያዘው ሕግ እንኳን ምን አገባ ሊል ይችላል። መብት አላቸው እንደዛ ሊሉም ሕግ ነውና። አንተ ግን ከሕግ በላይ ነህ። አንተ ግን ሕግ አይሽርህም። አንተ ግን ሕግ አይቋቋምህም። አንተ ግን ከሕግ ሁሉ በላይ ነህ። አምላኬ ሆይ በጌታ በኢየሱስ ስም ጦርነትን ከሕይወቴ ላይ ሻረው። እርሱም አለ መጽሐፍ ሲናገር ከምድር ዳር እስከ ዳር ጦርነትን ይሽራልና እንደሚል ቃል በጌታ በኢየሱስ ስም ጦርነትን ከሕይወቴ ላይ ሻረው። ጦርነትን ከሕይወቴ ላይ አንሳ። ጦርነትን ከሕይወት ክፍሌ ላይ አንሳ። ጦርነትን ከገንዘቤ ከስራዬ ላይ አንሳው። ጦርነትን በኢየሱስ ስም ከጤንነቴ ላይ አንሳው። ጦርነትን ከጸሎት ሕይወቴ ላይ ሻረው በጌታ በኢየሱስ ስም። አልፈልግም፣ ከዚህ በኋላ ትግል አልፈልግም። እኔ ከአንዳንድ አሸንፎ ከሚመለሱ ሰዎች መሃል ነው መሆን የምፈልገው። እኔ አንተን አመስግነው ድል ከሚሆንላቸው ሰዎች ነው መሆን የምፈልገው። እኔ አንተን ጠርተው አሸንፎ ከበሮ ከሚይዙ ሰዎች ነው መሆን የምፈልገው። ጌታ ሆይ ከዛሬ በኋላ እንዳይቀጥል እጸልያለሁ በሕይወቴ ላይ።
እንደዚህ ጸልዩ ወዳጆቼ። እግዚአብሔር ብቻ ነው ድል የሚሰጥ። እግዚአብሔር ብቻ ነው እንድታሸንፉ የሚያደርግ። እግዚአብሔር ብቻ ነው በየቀኑ ከሚሰሙ፣ ከሚደመጡ፣ እግዚአብሔር ከሚሰራላቸው ሰዎች መካከል የሚያደርጋችሁ። ስለዚህ ራሳችሁን አስረክቡ። እየፈራችሁ እየተንቀጠቀጣችሁ አይደለም። እግዚአብሔር አባታችሁ ነው። Relax አድርጉ። በጣም enjoy አድርጉ። የእግዚአብሔርን ሕልውና መጽሐፍ ቅዱስ ሲናገር በሮሜ መጽሐፍ ላይ የእርሱ በክርስቶስ ኢየሱስ የእርሱ ቤተሰብ ሆነናል ይላል። ቤተሰብ ውስጥ መተፋፈር የለም። ቤተሰብ ውስጥ መሸማቀቅ የለም። ቤተሰብ ውስጥ enjoyment አለ። ቤተሰብ ውስጥ ፍቅር ነው ያለው። እግዚአብሔርን እየወደዳችሁት ደስ እያላችሁ የሚመልስ፣ የሚያነጋግር፣ treat የሚያደርግ፣ የሚንከባከብ አምላክ አባታችን ነው። እግዚአብሔር አምላክ ሆይ ጦርነቱን አሳልፌ እሰጣለሁ። የጠላትን ክፋት እያሰብኩ ሳይሆን ያንተን መልካምነትና ፍቅር እያሰብኩ ነው የምጸልየው። የነገሮችን እግዚአብሔር ሆይ መጣመም እያሰብኩ አይደለም። የነገሩን ህመም እያሰብኩ አይደለም። ያንተን ፈውስ እያሰብኩ፣ ያንተን እግዚአብሔር በጎነት እያሰብኩ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ነገ ጧት ደግሜ እንደማላለቅስ በእምነት አውጃለሁ። ነገ ጧት ደግሜ ይህንን ፊት እንደማላየው፣ ነገ ጧት የጠላቶቼን ወጥመድ እንደማላይ እየገባኝ እያሰብኩ አመሰግንሃለሁ። ተመስገን ጌታ አምላኬ ሆይ፣ በጌታ በኢየሱስ ስም ለወዳጆቼ እጸልያለሁ፣ ለሚሰሙኝ ሁሉ እጸልያለሁ። ከዚህ ሰዓት ጀምሮ የያዙት ይባረክላቸው። ከዚህ ሰዓት ጀምሮ የነኩት ነገር መንታ መንታ ይሁንላቸው። በጌታ በኢየሱስ ክርስቶስ ስም በር አልከፈት ያለው፣ አልሆን ያለው ነገር ለተዘበራረቀባቸው ሁሉ በክርስቶስ ኢየሱስ ስም የተዘበራረቀን ነገር የምታስተካክል፣ የማይቀየር የመሰለን ነገር የምትቀይር፣ የማይለወጥ ተብሎ የተዘጋን ነገር የምታነሳ በጌታ በኢየሱስ ክርስቶስ ስም በሮቻቸው እንድትከፍት ጸልያለሁ። ክፈት ደጆቻቸውን። አያልቅሱ ከዚህ በኋላ፣ አይሁን ለቅሶ በቤታቸው አይሁን። በኢየሱስ ክርስቶስ ስም ስራ አጥቶ ለሚንከራተት ስራ ይከፈትለት። ስራ መቀየር ለፈለገ ደግሞ ይቀየር በጌታ በኢየሱስ ስም። የሚለምን ሁሉ ይቀበላል እንደሚል እንደምንቀበል እያመንን ነው አንተ ፊት የመጣነው። እንደምትሰጠን እያመንን ነው አንተ ፊት የቆምነው። በጌታ በኢየሱስ ክርስቶስ ስም ስራ ለሌለው ስራ ለምናለሁ ጌታ ሆይ፣ ስራ ለሌለው ስራ ጠራለሁ በኢየሱስ ስም። ከሰሜን ስራ ጠራው፣ ከደቡብ ስራ ጠራው። እግዚአብሔር አምላክና መድኃኒት ሆይ፣ ስራ መቀየር ለፈለገ፣ ከስራ ጋር በአጠቃላይ ጉዳይ ላለበት ሰው ሁሉ በኢየሱስ ስም የስራን በር ጠራው። የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም እንደምል ቃልህ በጌታ በኢየሱስ ስም ሊዘጋ ማይችል፣ በማንም እጅ ሊዘጋ፣ ማንም ጣልቃ ገብቶ በር ዘጋው ብሎ ሊወራረድባቸው የማይችለውን በር በክርስቶስ ኢየሱስ ስም አሁን ክፈት። ለ20 ዓመት የሚሄዱበትን፣ ለ30 ዓመት የሚሰሩበትን፣ ለ40 ዓመት የማይዘጋ በር እግዚአብሔር ሆይ ስምህ የሚነሳበትን፣ ዓይንህ አንተ የምትነገርበትን በኢየሱስ ስም እግዚአብሔር አየኝ የሚያስብል፣ ልክ እንደ አጋር የልጁን ድምፅ ሰምቻለሁ፣ የሕፃኑን ድምፅ ሰምቻለሁ ብለህ እንደሰማሃት በጌታ በኢየሱስ ስም ዞር ባለች ጊዜ መልአኩ ዓይኗን ከፈተ። ዞር ስል ምንጭ ነው ያየችው። ዞር ስል የሕፃኑን ሬሳ አይደለም ያየችው። የሕፃኑ አበቃለት የተባለውን ፍርሃቻ አይደለም ያየችው። ዞር ስትል ያየችው ዓይኗ ስትከፈት ምንጭን አየችው። መቀጠልን አየች፣ መሆንን አየች፣ መሳካትን አየች። እግዚአብሔር ሆይ ከዛ በኋላ ህይወትን እንደሚቀጥል ገባት። እጇ ላይ አብርሃም ያስያዛት ነገር ቢያልቅም፣ እጇ ላይ አብርሃም ያስያዛት ያ ትንሽዬ ማድጋ ላይ ትንሽዬ ውሃ በኮዳ አድርጎ የሰጣት ውሃ ቢያልቅም፣ እግዚአብሔር ሆይ አንተ የሰጣት ግን ምንጩን ነው። አንተ ውሃ አይደለም የሰጣት፣ የውሃን ምንጭ ነው የሰጣት። የማይነጥፍ source ነው የሰጣት። በጌታ በኢየሱስ ክርስቶስ ስም ምንጭ፣ ምንጭ ስራ ደጅ ይከፈትላቸው። የማይነጥፍ ስራ ይከፈትላቸው። የማይነጥፍ blessing ይከፈትላቸው። ከሀገር መውጣት ለሚፈልግ በሮች ይከፈቱ። ለዚህ ሀገር ጸልያለሁ። ምንጯ ይነደል። የሀገሪቷ ምንጭ ይነደል። የሀገሪቷ በረከት ይነደል። የሀገሪቷ አለኝ የምትለው ነገር ሁሉ ለመልካም ይስራላት በኢየሱስ ስም። አለኝ እንደ ሀገር ባርክ፣ እንደ ህዝብ ባርከን። እግዚአብሔር ሆይ የዘንዶውን ራስ ትቀጠቅጣለህ፣ ለኢትዮጵያም ሰዎች ምግባቸውን ትሰጣለህ እንደሚል ቃልህ በጌታ በኢየሱስ ስም የሀገሪቷን ኢኮኖሚ እንድታነሳው ጸልያለሁ። የሀገሪቷን የህዝቡን ኢኮኖሚ አንሳ።
ጌታ የህዝቡን ፋይናንስ ባርክ፣ የሀገሬን ፋይናንስ ባርክ፣ የኤርትራን ፋይናንስ ባርክ፣ የኢትዮጵያን ፋይናንስ ባርክ። በኢየሱስ ስም ይህንን የሀበሻን ፋይናንስ ባርክ። ያሉበትን ስፍራ ሁሉ የበረከት አድርግላቸው። ያለባቸውን ነገር ሁሉ ቀይር። ችግሯን አንሳ እግዚአብሔር፣ ችግሯን አንከባል በጌታ በኢየሱስ ስም። እንደ ሀገር ያለብንን ዕዳ በኢየሱስ ስም ምሽር እጅ እንዲገለጥ፣ ትውልድን የሚቀባ፣ generation ን የሚቀባ፣ በክርስቶስ ኢየሱስ ምድርን የሚጠቀልል፣ በክርስቶስ ኢየሱስ አየሩን የሚገዛ፣ በክርስቶስ ኢየሱስ ጉስቁልናን የሚመታ ያንተ በረከት በጌታ በኢየሱስ ምድሪቷን እንዲቆጣጠር ጸልያለሁ። ለአፍሪካ መፍትሄ እንድታደርገን ጸልያለሁ። ለዓለም መፍትሄ እንድታደርገን ጸልያለሁ። ለምድሪቷ እግዚአብሔር ሆይ በረከት አድርገን፣ ለኤርትራ በረከት አድርገን። የኤርትራን ሕዝብ እርግማን እንድሰብር ጸልያለሁ። የኤርትራን ሕዝብ አለመከናወን እንድታነሳ ጸልያለሁ። በጌታ በኢየሱስ ስም በምድራቸው ላይ በረከት ይሁን። በምድራቸው ላይ መንግስት መቀየር ካለበት መንግስት ይቀየር፣ ህዝብ መቀየር ካለበት ህዝብ ይቀየር። እግዚአብሔር ሆይ ከቤተ መንግስት እስከ ውጭ፣ ከውጭ እስከ ቤተ መንግስት ሁሉም ጋር በረከት እንዲሆን ጸልያለሁ። ለውጥ ይሁን በኢየሱስ ክርስቶስ ስም፣ መቀየር ይሁን በጌታ በኢየሱስ ስም። የወንጌል revival ይነሳ፣ የወንጌል revival ይቀጥል። ኢየሱስ ኢየሱስ የሚል ህዝብ እዛ ምድር ላይ እንዲበዛ ጸልያለሁ። ወንጌል ምድሪቷን እንዲቀይረው ጸልያለሁ። እግዚአብሔር ሆይ ብትቀይር ለገንዘብና ለመብል ሳይሆን ኢየሱስ እንዲባል፣ ስምህ እንዲገን፣ ማዳንህ እንድታወቅ፣ የመስቀል ስራ በኃይል እንዲወራ፣ በክርስቶስ ኢየሱስ ምድሪቷ እንድትጠቀለል ጌታ ሆይ ለውጥ ይሁን። እግዚአብሔር ሆይ የተለወጡ አእምሮ እንዲበዛ ጸልያለሁ። የተለወጠ mind እንዲበዛ ጸልያለሁ። በዛ ምድር ላይ እጅን ስትገልጥ እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ ጣልቃ ገብነት ኢየሱስን እንዲያስተዋውቅ ጸልያለሁ። በትውልዱ ጆሮና ዓይን ውስጥ ኢየሱስን ሙላ። በትውልዱ ጆሮና ዓይን ውስጥ በረከትህን ሙላ። በትውልዱ ጆሮና ዓይን ውስጥ የዘላለምን ሕይወት ሙላ። በትውልዱ ዓይንና ጆሮ ውስጥ እግዚአብሔር አምላክ ሆይ ፖለቲካን፣ ጦርነትን፣ ዘርን፣ መባላትን እግዚአብሔር ሆይ ሳይሆን በኢየሱስ ክርስቶስ ስም የሰማይን መንግስት ጉዳይ በህዝብ ጆሮና ዓይን ውስጥ እንድትሞላ ጸልያለሁ። በነገስታት ውስጥ እንድትሞላ ጸልያለሁ። በመሪዎች ውስጥ እንድትሞላ ጸልያለሁ። ኢየሱስ ሆይ የቤተ ክርስቲያን ዘመን ይሁንላት። እዛ ምድር ላይ የቤተ ክርስቲያን ዘመን ይሁን። እዛ ምድር ላይ የፖለቲካ ዘመን እግዚአብሔር ሆይ የተለያየ ነገር ዘመን አይሁን። እዛ ምድር ላይ እግዚአብሔር ሆይ ያንተ እጅ የሚገንበት፣ ኢየሱስ የሚሰበክበት፣ ወንድሞች በህብረት የሚቀመጡበት፣ እግዚአብሔር ሆይ በስምህ ማዕድ የሚቆረስበት፣ ትልልቅ ቤተ ክርስቲያኖች የሚገነቡበት ሀገር እንድትሆን ጸልያለሁ። እግዚአብሔር ሆይ እኛ ከዚህ የምንሄድበት እነርሱ ከዛ የሚመጡበት እግዚአብሔር ሆይ ወንጌል ልዕልናው እንዲወጣ፣ ወንጌል ቁመናው እንዲወጣ፣ ወንጌል ብዙዎችን እንዲወርስ፣ ወንጌል ምድሪቷን አፈሯን እንዲቀይር፣ እግዚአብሔር ሆይ ድንጋዩን ወርቅ እንዲያደርገው ጸልያለሁ። ይሄ ወንጌል የሚባለው ነገር የኤርትራን አፈር ወርቅ እንዲያደርገው፣ የኤርትራን ሕዝብ እግዚአብሔር አምላክ ሆይ የእግዚአብሔር ልጆች አድርጎ transform እንዲያደርጋቸው ጸልያለሁ። ከዘላለም ሞት ወደ ዘላለም ሕይወት፣ ከሃይማኖት ካባ እግዚአብሔር ሆይ ከዛ ካባ ከለበሰ ሕይወት፣ ከማይረባ ነገር እግዚአብሔር አውጥቶ፣ ከተረት ተረት፣ ከድግምት፣ ከመተት፣ ከጥንቆላ፣ ከድህነት እግዚአብሔር ከውስንነት፣ ከዚህ ሁሉ ነገር አውጥቶ በክርስቶስ ኢየሱስ ወደሚገኝ ጽድቅ እንዲመራቸው፣ በክርስቶስ ኢየሱስ ወደሚገኝ ኃይል እንዲመራቸው ያችን ምድር አሳልፌ የሰጠሁ ዛሬ ሌሊት ላይ ያችን ምድር በኢየሱስ ስም ለስምህ አስገዛለሁ። በጌታ በኢየሱስ ክርስቶስ ስም። ወዳጆቼ ለኤርትራ ጸልዩ። አላውቅም፣ መንፈሴ ላይ በጣም ከበደ። አሁን እንጸልይ፣ እንጸልይ። ሃሌሉያ። መንፈሴ ላይ በጣም ከብዷል። ለኤርትራ እንጸልያለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ምድሪቷን አሳልፈህ ስጣት። ምድሪቷ ለወንጌል ትሁን። ምድሪቷ ትውልዱ ለወንጌል ይሁን። የሚወለዱ የሚዋለዱ ጀነሬሽኖች፣ ህዝቦችና እግዚአብሔር ሆይ ነገስታት ለኢየሱስ ክርስቶስ ፍቅር እንዲንበረከኩ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ የምንናገረው ነገር፣ የምናውጀው ነገር እግዚአብሔር ሆይ ነገ ጠዋት ብዙዎችን እንደሚማርክ አውቃለሁ። ነገ ጠዋት እግዚአብሔር ሆይ እጸልያለሁ በጌታ በኢየሱስ ስም። የኤርትራ ልጆች፣ የኤርትራ እግዚአብሔር የዛ ምድር ልጆች ከተለያየ ሀገር ከተበተኑበት ተሰብስቦ ለሀገራቸው የሚሰሩበት፣ በሀገራቸው invest የሚያደርጉበት፣ በሀገራቸው ስራቸውን የሚያከናውኑበት፣ ሀገሪቷን የሚያበለጽጉበት፣ ሀገሪቷን እግዚአብሔር ወዳየላት ከፍታ የሚወስዱበት ዘመን እንዲመጣ ጸልያለሁ። አሁን እንዲሆን ጸልያለሁ። ህጎች ሁሉ እንደምትፈልገው ሆነው ይቀየሩልህ ጌታ ሆይ፣ አንተ እንደምትወደው ይሁን፣ ለወንጌል እንዲመቹ ይሁኑ። ሕግ ሁሉ ይቀየር፣ ስርዓት ሁሉ ይቀየር፣ አንተ እንደምትፈልገው ይሁን፣ እንደ ፈቃድ ሆኖ ይቀየር። ለክርስቶስ ኢየሱስ ለወንጌል መንገድ እንደሚሆን እግዚአብሔር አምላክና መድኃኒት ይሆን ያሉት ልቦች ይቀየሩ፣ ያለ ልብ ይቀየር። እግዚአብሔር ለወንጌል ያልተመቸ፣ የሰውን ቅናት የያዘ፣ የሃይማኖትን ቅናት የያዘ፣ እግዚአብሔር ሆይ በማይመችና ጠማማ አካሄድ የሚሄዱ አንዳንድ ሰዎች ካሉ ይስተካከሉ በኢየሱስ ስም። ልባቸው ቀጥ ይበል፣ ልባቸው ለጥ ይበል፣ ልባቸው ለአንተ የሚመች straight እንዲሆን ጸልያለሁ። በጌታ በኢየሱስ ስም ወንጌል ማይቀይረው ድንጋይ ልብ የለም። ወንጌል ማይለውጠው ልብ የለም። ወንጌል ማይቀይረው ድህነት የለም። ወንጌል ማይቀይረው ጎስቋላነት የለም። ወንጌል ማይቀይረው እብሪተኝነት የለም። ወንጌል ሁሉን ይለውጣል። ወንጌል ሁሉን ይቀይራል። ወንጌል ለሁሉም ነገር ለውጥ ይሆናል። እግዚአብሔር አባት ሆይ ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ተጋብተናል፣ ተዋልደናል። ቤተሰቦቼ ናቸው። ብዙ ያገዙኝ ናቸው። ብዙ የረዱኝ ሰዎች ናቸው። ብዙ እግዚአብሔር ለእኔ ሕይወት አስተዋጽኦ ያደረጉ እግዚአብሔር ልጆች የዛ አፈር የዛ ምድር ልጆች ናቸው። በጌታ በኢየሱስ ክርስቶስ ስም ዛሬ መበልጠግ ይሁንላቸው። ዛሬ ማለፍ ይሁንላቸው። በያሉበት ሰላማቸው ይብዛ። በያሉበት ሀገር ብልጥግናቸው ይውጣ። በያሉበት ሀገር እግዚአብሔር ሆይ የነሱ የሆነው ነገር ከሩቅ ይሰማ። የነሱ የሆነው ነገር ሁሉ ለወንጌል ግብአት ይሁን። የነሱ የሆነው ነገር ሁሉ ለሰማይ መንግስት ታላላቅ ነገር እንዲሰራ ጸልያለሁ። እግዚአብሔር አባትና መድኃኒት ይሁን የዛ ሀገር ሰው መሆን መታደል እስኪባል ድረስ፣ የዛ ምድር ሰው መሆን እግዚአብሔር አምላክና መድኃኒት ይሁን መታደል ነው፣ እግዚአብሔር መመረጥ ነው ተብሎ እስኪባል ድረስ ኤርትራ ትባረክ፣ ኤርትራ ትለወጥ፣ ኤርትራ እንደ ሀገር ትክበር በኢየሱስ ክርስቶስ ስም። አባት ሆይ አመሰግንሃለሁ። አባት ሆይ አመሰግንሃለሁ። ሃሌሉያ። Wow! እግዚአብሔር ሆይ ስለ ምድሬ እጸልያለሁ። ስለ ምድሬ ስለ ኢትዮጵያ እጸልያለሁ። ስለ ምድሬ ስለ ኢትዮጵያ እጸልያለሁ። ጸልዩ፣ ጸልዩ ወዳጆቼ። ሸክም የሚሰማችሁ ሰዎች አላውቅም፣ ምን ያህሎቻችሁ ሸክም እንደሚሰማችሁ አላውቅም። አለመጸለይ እውቀት አይደለም። መጽሐፍ ሲናገር ስለ ሀገር ስለ ገዦች ጸልዩ ይላል፣ ትእዛዝ ነው። እና አንዳንድ ጊዜ ያወቅን መስሎን አእምሯችን ያታልለናል። እንዳትታለሉ። እግዚአብሔር አንድን ነገር ካለ አለ ነው። ስለዚህ ጸልዩ። በስጋ እንኳን ወዳጆቻችን ናቸው። በስጋ እንኳን ተዋልደናል፣ ተጋብተናል። ብዙዎቻችን በስጋ ከነሱ ብዙ ነገር አለን። እነሱም ደግሞ የእኛ ዘመዶች ናቸው። እግዚአብሔር አምላክ ደግሞ የእውነት አምላክ ነው። ስለዚህ ስለ ምድር እጸልያለሁ፣ ስለ ኢትዮጵያ እጸልያለሁ። ሀገርን መውደድና ወንድሞችን መውደድ ይለያያል። ስለዚህ ወንድሞቻችን ናቸው፣ እንወዳቸዋለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። ስለዚህ ምድር እግዚአብሔር ስለ ኢትዮጵያ እጸልያለሁ። ዛሬም ባለጠግነቷን አውጣ፣ ዛሬም ክብሯን አውጣ። በኢየሱስ ክርስቶስ ስም ወንጌል መገለጫዋ እስኪሆን ድረስ ከዘመናት በፊት የተናገርከው፣ ከ100 ዓመት፣ ከ200 ዓመት፣ ከ30 ዓመት፣ ከ40 ዓመት በፊት በአባቶች የተናገርከው የኢየሱስ ክርስቶስ ወንጌል ምድሪቷን እንደሚጠቀልል ቃል ገብተልናልና በዚህ generation ውስጥ እንድታመጣ ጸልያለሁ። የጦርነት ድምፆች ሁሉ ጠፍተው፣ የዘረኝነት ድምፅ ጠፍተው፣ ወንድምን ከወንድም የሚገነጥል የክፋትና የአተላ መንፈስ ይሄ ተነቅሎ በጌታ በኢየሱስ ስም ወንጌል በአንድ ድምፅ የሚባልበት፣ እግዚአብሔር ሆይ በየቋንቋው፣ በየባህሉ፣ በየካልቸሩ፣ በየሁኔታችን፣ በየባህላት ውስጥ እግዚአብሔር ሆይ ኢየሱስ የምንልበት፣ የጋራ ንብረታችን ኢየሱስ የሚሆንበት፣ የጋራ ባንዲራችን ኢየሱስ የሚሆንበት ዘመን እንዲመጣ ጸልያለሁ። ነዳጅ ይውጣ ችግር የለውም። የሆነ የተለያየ ነገር ይገኝ፣ አባይም ተገድቦ ይለቅ ችግር የለውም። ያለ ኢየሱስ ግን አባይ ምንም አይደለም። ያለ ኢየሱስ ግን እያንዳንዱ ነገር ደስ አይልም። ኢየሱስ የሌለበት ሕይወት ውሃ ውሃ ይላል። ኢየሱስ የሌለበት ሕይወት በጣም የሚደብር ነው። እንደ ሀገር የተደረጉ ነገሮች ደስ ይሉኛል፣ በጣም ነው የሚኮራው። እግዚአብሔር አምላክ ግን ወደፊት በእነዚህ ነገሮች ውስጥ አልፎ ኢየሱስን ካልገለጠበት፣ በሀገሪቷ ልብ ውስጥ እግዚአብሔር አምላክ ኢየሱስን መታወቂያ ካላደረገ ምንም ጥቅም የለውም። በጌታ በኢየሱስ ስም ወንጌል ቀዳሚ ነገራችን ይሁን። ወንጌል ቀድሞ የሚፈስ ቀድሞ የሚሮጥ እስኪሆን ድረስ በትውልድ መሃል ያሰብክልንን ባለጠግነትና ወንጌል እንዲሰጠን እጸልያለሁ። እግዚአብሔር ሆይ ለሀገሪቷ ባለጠግነትን ስትሰጥ ከወንጌል ጋር አብረህ ስጥ። እግዚአብሔር ሆይ የተማረን ሕዝብና የተማረን አእምሮ ስታበዛ የወንጌልን ልብ አብረህ አብዛ። የጸሎትን ልብ፣ በሌሊት የመነሳትን ልብ፣ እግዚአብሔር ሆይ ጦርነትን የሚሽሩ ልቦችን፣ ጦርነትን የሚያበቃ፣ ዘረኝነትን የሚያጠፋ፣ እግዚአብሔር አምላክ ሆይ ክፋትን፣ ተንኮልን፣ ወንድም ላይ ወንድምን የሚያስነሳ፣ ህዝብን ከህዝብ የሚያተራምስ፣ ክፋትን የሚጠራርግን እግዚአብሔር ሆይ ያንተ የሆኑትን ልቦች እንድታበዛልን እጸልያለሁ። ምድሪቷ ላይ አፈሩ ላይ እንድታበዛ መንፈስ ይፍሰስ በጌታ በኢየሱስ ስም። ምድሬ ላይ መንፈስ ይፍሰስ፣ ኢትዮጵያ ላይ መንፈስ ይፍሰስ። የተማሩ ሰዎች ይውጡ። እግዚአብሔር አምላክ ሆይ ያንተን ወንጌል የያዙ፣ በአንድ እጃቸው ወንጌልን፣ በአንድ እጃቸው ሀገራቸውን የያዙ፣ በአንድ እጃቸው ፍቅርን፣ በአንድ እጃቸው ሀገርን የያዙ፣ በአንድ እጃቸው ኢየሱስን፣ በአንድ እጃቸው ደግሞ እግዚአብሔር የትውልድን መሻገር፣ የሀገሪቷን መሻገር፣ የሀገሪቷን ልዕልና የያዙ generation ህዝብና ትውልድ እንዲበዛ ጸልያለሁ። የቤተ ክርስቲያን መሪዎች ባንተ ይባረኩ። እግዚአብሔር የሀገሪቷ የምድሪቷ መሪዎች ባንተ ይባረኩ። በጌታ በኢየሱስ ስም እቅድ ውስጥ አካተን ይህንን ምድር እግዚአብሔር ቀጥለህ ከምታቅደው እቅድ አካል አድርጋት። በኢየሱስ ክርስቶስ ስም አፈሯን ባርክ፣ ምድሯን ባርክ። ከምድሪቷ ስር ያሉ ትላልቅ ፕሮጀክቶች አሁንም እንዲወጡ ጸልያለሁ። ለወንጌል ይውጡ፣ ትውልድ አንተን እንዲያውቅ ይውጡ፣ እንድንበለጥግ ይውጡ። ከሀገር እኩል ከህዝብ እኩል እግዚአብሔር አባት ሆይ በጌታ በኢየሱስ ስም ዓለም ላይ ካሉ ሀገራት እኩል ካንተ ጋር እግዚአብሔር ሆይ አንተን የምንጠራበት ብዙ ነገሮች እንዲበዙልን እጸልያለሁ። እግዚአብሔር ለመሪዎች እጸልያለሁ። ለመሪዎች ጸልዩ እንደሚል ቃል ማንም ይምራ ማንም፣ እኛ ፖለቲከኛ አይደለንም። እኛ የእግዚአብሔር ልጆች ነን። እኛ የፖለቲካ ደጋፊ አይደለንም። ሀገርን ከሚመራ ሰው ጋር ግን እንቆማለን። ይህንን ስንቆም ግን ፓርቲ ይዘን አይደለም፣ የሆነን አካል የሆነን ጎራ ሆነን አይደለም። ሀገርን ከሚመራ ሰው ጋር ስንል ምን ማለታችን ነው? ሀገርን የሚመራን ሰው ሰይጣን አእምሮውን እንዳይጠቀም፣ ክፉ አእምሮውን እንዳይጠቀም፣ ለክርስቶስ ኢየሱስ የሚሆን አይነት ሰው እንዲሆን፣ እግዚአብሔር ኃጢአት እጁ ላይ ካለበት ይቅር እንድትለው ጸልያለሁ። ጌታ አምላክ ሆይ ክፉ ነገር እጁ ላይ ካለ፣ ደም እጁ ላይ ካለ በጌታ በኢየሱስ ስም ይቅር እንድትላቸው ጸልያለሁ። ከወረዳ ከቀበሌ እስከ ትልልቅ ባለስልጣናት ድረስ እግዚአብሔር ሆይ መዓትና ቁጣ እንዳይመጣብን፣ እንደ ሀገር እንዳንዋረድ፣ እንደ ሕዝብ እንዳንወድቅ በኢየሱስ ስም በእነሱ በኩል የገባ የሚገባ ክፋት ካለ ከዚህ ሰዓት ጀምሮ እግዚአብሔር ጣልቃ እንድትገባ ጸልያለሁ። በጌታ በኢየሱስ ስም ምድሪቷ ላይ የሚገለጥ ክፉ በክርስቶስ ኢየሱስ ስም እነሱን እንዳያጠቃ አእምሯቸው የተጠበቀ ይሁን። ሐሳባቸው በክርስቶስ ኢየሱስ የተጠበቀ ይሁን። ሐሳባቸውን ጠብቅ፣ አእምሯቸውን ጠብቅ። የሚያስቡት ያንተን ይሁን። የሚያስቡት የአምላክን ሐሳብ ይሁን። ጌታ ሆይ ከዚህ በኋላ የሚያስቡት ሐሳብ አንተ ለኢትዮጵያ ያሰብክላት እንዲሆን እጸልያለሁ። የመሪዎችን አእምሮ ቀባ፣ የመሪዎችን ልቦና ያዝ፣ የመሪዎችን ሐሳብ በኢየሱስ ስም ተቆጣጠር። መንፈስ ቅዱስ ሆይ ሐሳብን አቀብላቸው። መንፈስ ቅዱስ ሆይ encourage አርጋቸው። መንፈስ ቅዱስ ሆይ ባንተ ያለውን ያንን የልብን ፈቃድ እንዲያገለግሉ ወደ አንተ ልባቸውን በኃይል እንድታስጠጋ ጸልያለሁ። በኃይል ልባቸው እንድትመልስ ጸልያለሁ። ነፍሴን መለሳት እንደሚል ቃል በኢየሱስ ስም ነፍሳቸው ወደ ትክክለኛው position፣ ወደ ትክክለኛው ወደ አንተ ቃል ህይወት እንዲመለስ በጌታ በኢየሱስ ስም እጸልያለሁ። መሪዎች ይባረኩ፣ ቤታቸው ይባረክ፣ ያላቸው ነገር ሁሉ ይባረክ፣ የሚሰሩት ይባረክ። እግዚአብሔር ሆይ የደረሱበት ስፍራ ሁሉ የተባረከ ይሁን። በጌታ በኢየሱስ ስም ይህንን ምድር ለመባረክ ስትፈልግ እነሱን አቃና፣ እነሱን ባርክ። Protection ይሁን ለነሱ፣ መጠበቅ ይሁን ለነሱ። በኢየሱስ ክርስቶስ ስም ገናና መሆን ይሁን። ሀገሪቷን ይዞ ወደ ሌላ ከፍታ ይዞ የመሄድ quality፣ ይዞ የመሄድ አቅም፣ ይዞ የመሄድ potential በጌታ በኢየሱስ ስም በመሪዎች ላይ እንዲሆን እጸልያለሁ። እችን ምድር የሚመሩ ሰዎች የተባረኩ ይሁን። እችን ምድር የሚመሩ አካላት ሁሉ በኢየሱስ ስም የተባረኩ ይሁን። እግዚአብሔር ሆይ እናመሰግንሃለን። ይህንን ምድር ባርከ ስለምታስደንቀን፣ ይህንን ምድር ባርከ፣ ኤርትራን ባርከ፣ ኢትዮጵያን ባርከ። አሁን የጦርነት ድምፆች የጠፉ ይሁኑ። በእነዚህ ሁለት ሀገራት መሃል የሚነሳ አውሬ በኢየሱስ ክርስቶስ ስም የተመታ ይሁን። እነዚህን ሁለት ሀገራትን ሊያተራምስ የመጣ የክፉ ወጥመድ ሁሉ ከዚህ ሰዓት ጀምሮ ጸጥ ይበል በጌታ በኢየሱስ ስም። ከዚች ደቂቃ ጀምሮ ጸጥ ይበል። ይሄ ህዝብ የሚባላ አይደለም። ይሄ ህዝብ የሚናደፍ፣ እርስ በርሱ የሚጣላ የሚጋጭ አይደለም። በምንም አይነት ነገር ሊጋጭ አይገባም። እግዚአብሔር ሆይ ጣልቃ እንድትገባ ጸልያለሁ። በጌታ በኢየሱስ ስም የንጹሐኑ ደም እንዳይፈስ፣ የንጹሐን ሰዎች ሞት እንዳይሆን፣ በንጹሐን ሰዎች ላይ ጥፋት እንዳይሆን፣ በንጹሐን ሰዎች ላይ እግዚአብሔር ሆይ በመሃል እልቂት እንዳይሆን፣ እግዚአብሔር ሆይ አንዳች ነገር በመካከላቸው እንዳይፈጠር ጸልያለሁ። ከዚህ ሰዓት ጀምሮ እማልዳለሁ ስለ እነዚህ ሀገራት፣ ስለ ሁለቱ ወንድማማች ህዝቦች እጸልያለሁ። በጌታ በኢየሱስ ክርስቶስ ስም። ፖለቲካና ሀሳብ የተለያየ ጉዳይ ናቸው። የተለያየ ነገር በዚህ ሀገር ላይ የሚመጣ ነገር ይህንን እግዚአብሔር ሆይ ምንም የማያውቀውን ሁለት ህዝብ እንዳያተራምስ እጸልያለሁ። አልፈህ እግዚአብሔር ሆይ ቀድመህ ጣልቃ ግባ። ነገሮችን አልፈህ አስተካክል። ከሀሳባችን ትቀድማለህ። እኛ ካቀድነው እቅድ ትቀድማለህ። መሪዎች ካቀዱት እቅድ ትቀድማለህ። ኤርትራውያን ህዝቡ ከሚያቅደው እቅድ፣ ከሚያወራው፣ ከሚያውቀው እግዚአብሔር ህዝቡም መሪውም ከደረሰበት ሀሳብ ትቀድማለህ። አንተ መንፈስ ዓለም ላይ ያቀድከውን እቅድ ታውቃለህ። እግዚአብሔር ሆይ ለሁለቱም ሀገር የሚበጀውን አድርግ። ለሁለቱም የሚሆነውን አድርግ። እግዚአብሔር ለወንጌል የሚበጀውን አድርግ። እግዚአብሔር ለሰላም የሚበጀውን አድርግ። እግዚአብሔር ሆይ በጎነትህን ግለጥ። በጌታ በኢየሱስ ስም እንለምንሃለን። ጦርነት ይብቃ። የጦርነት ወሬ ታሪክ ይሁን። የጦርነት ዜና ታሪክ ይሁን። ከዚህ በኋላ ጆሮአችን እየሰማ አንደንግጥ። በጌታ በኢየሱስ ስም መደንገጥ አንፈልግም። እግዚአብሔር ሆይ ልባችን መፍራት የለበትም። ልባችን ከዛ ጀምሮ እየተጎሳቆለ ያለበት ጉስቁልና እንዲያበቃ ጸልያለሁ። ከእንግዲህ ወዲህ አንፈልግም። ከእንግዲህ ወዲህ አይሆንም። እግዚአብሔር ሆይ ሐሳባችንም ልባችንም ይህንን እየጠበቀ አይደለም። ሰላም ትሰጠናለህ፣ በጎነትን ታደርግልናለህ። እንደ ህዝብና እንደ ሀገር እግዚአብሔር ሰላምን ትሰጠናለህ። እግዚአብሔር የሰላምን ዜና እየሰማን በየቀኑ አንተን የምናመሰግንበት ቀን ቅርብ ይሁን። ጌታ ሆይ በጌታ በኢየሱስ ስም ይሄ የመጨረሻችን አድርግልን። ይህንን እግዚአብሔር የፍጻሜ አድርግልን። አንፈልግም መጣላት፣ አንፈልግም እግዚአብሔር ሆይ ማልቀስ፣ አንፈልግም እንደ ሀገር መጎሳቆል፣ አንፈልግም እንደ ህዝብ እግዚአብሔር ሆይ መመታት አንፈልግም። በጌታ በኢየሱስ ስም የጦርና የጦርነት ወሬ ጸጥ እንዲል እጸልያለሁ። ጣልቃ ይግባ እጅ መኖርህ እግዚአብሔር ሆይ እዚህ ሀገር ላይ እንዲገለጥ ይህንን ዜና፣ ይህንን ወሬ፣ ይህንን ፍርሃት በጌታ በኢየሱስ ስም ጠራርገህ እንድታነሳ ጸልያለሁ። ልክ ልዘንብ መጥቶ ንፋስ መጥቶ ይዞት እንደሚሄድ ዝናብ በጌታ በኢየሱስ ስም ሳይዘንብ እንደሚቀር ልክ እንደዛ ይሄ የጦርነት ወሬ፣ የጦርነት ሊዘንብ የደረሰ ጥፋት በጌታ በኢየሱስ ክርስቶስ ስም አልፎ እንዲሄድ ጸልያለሁ። ያንተ ንፋስ እንዲመጣ ጸልያለሁ። የደቡብ ንፋስ፣ የምዕራብ፣ የምስራቅ፣ የሰሜኑ ንፋስ በጌታ በኢየሱስ ስም ጠራርጎ እንዲወስደው ጸልያለሁ። የጦርነት ወሬ ጸጥ በል፣ ከትውልዱም ከመሪዎችም ጆሮና አእምሮ ላይ ይረሳ። ከዚህ ሰዓት ጀምሮ መኖርህ በኢየሱስ ስም ያገልግለን። ያንተ በጎነት ያገልግለን። ያንተ መልካምነት ያገልግለን። እግዚአብሔር እናመሰግንሃለን። ስለ መልካምነትህ ተመስገን። ስለ በጎነትህ ተባረክ። አንተ ባትረዳን አሁን ይህንን ማለት አንችልም። አንተ ባታግዝ ይህንን ማንም እድል አድርጎ ሊሰጠን አይችልም። እግዚአብሔር ስለሰጠን እድል እናመሰግንሃለን። አሁንም ስለረዳን እናመሰግንሃለን። በኢየሱስ ክርስቶስ ስም ስለ መልካምነትህ፣ ስለ በጎነትህ ተባረክ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር አብ አባታችን ሆይ እስከ ፍጻሜ እስከ መጨረሻ ሕይወትን የሰጠህን በሰጭነት የምትታወቅ ለጋስ እግዚአብሔር አምላክ ሆይ የምትለግስ፣ የምትሰጥ፣ የማትሰስት እግዚአብሔር በኢየሱስ ስም እጅ ሁል ጊዜ የሚዘረጋ፣ በምህረት የሚዘረጋ፣ በቸርነት የሚዘረጋ ለልጆችህ ጌታ ሆይ የምህረትን ማለዳ ማለዳ የምታጠግብ፣ ቸርነትን በቀናቸው ውስጥ የምታበዛ፣ በስራችን ውስጥ ክንውንንና እግዚአብሔር ሆይ በጎነትን ያደረክልን በኢየሱስ ክርስቶስ ስም ተባረክ። ሰይጣን ካመጣብን መሰናክልና አደጋ እግዚአብሔር እጅህ ሲያሳልፈን እያየን እየተገረምን እድል እየመሰለን አጋጣሚም እየመሰለን ብቻ አእምሯችን ብዙ ብዙ ትርጉም ሰጥቶት ያለፍነው እግዚአብሔር ሆይ አንተ በጥበቃና በጸጋ ከልለህ ደምህ ኃይል ሆኖን ሰይጣን አፍሮ ተመልሶ ያየንበት ቀን ነው ያለፈው። እግዚአብሔር ሆይ ስለዚህ ስለ ድንቅ ቀን ማንነትህንና ምሕረትህን እንደገና ላየንበት ቀን እናመሰግናለን። አመስግኑት እግዚአብሔርን። እግዚአብሔር በጣም የሚገርም ድንቅ አምላክ ነው። እግዚአብሔር የተወደደ ጌታችን ነው። እግዚአብሔር ለዘላለም ማናፍርበት አለታችን ነው። እግዚአብሔር ማንነካበት ጥበቃችን ነው። እግዚአብሔር አምላክ ማንፈርስበት ጥንካሬያችን ነው።
እግዚአብሔር አምላክ የማንቆምበት መቀጠያችን ነው። እግዚአብሔር አምላክ ለዘላለም የማንጠፋበት ድነታችን ነው። እግዚአብሔር አምላክ ቤታችን ላይ ምሰሶ ነህ፣ ጽናታችን ነህ። በጌታ በኢየሱስ ስም በእኛ ውስጥ ስላስቀመጥከው መንፈስ እናመሰግናለን። እንድንተጋ በአንተ ፊት እንድንሆን እድል አሁንም አመቻቸልን። በጌታ በኢየሱስ ስም ለዘላለም በአንተ ፊት እንድንሆን የምትወድ እግዚአብሔር ዘውትር እድል የምታመቻችልን። በዚህ ሌሊት ሰው ተኝቶ ሊሆን ይችላል። እኔና እግዚአብሔር ሆይ ወዳጆቼ ግን በዚህ ሰዓት ተነስተን ወደ አንተ እንድንቃትት እንድንጮህ እድል አመቻቸልን፣ ጸጋ በዛልን። አንተ ባትረዳ ኖሮ በራሳችን ምንችል ሰዎች አይደለንም። አንተ ባታግዝ ኖሮ ስጋችንማ ደካማ ነው። መጽሐፍ ሲናገር ስጋ ደካማ ነውና መንፈስ ግን ተዘጋጅቷል እንደሚል እግዚአብሔር ሆይ መንፈስ ቢዘጋጅም ስጋችን ደካማ ነው። በድካሙ ይዞን በእንቅልፍ ባስቀረን ነበር። ጸጋ በዛልን፣ መንፈስ ቅዱስ አገዝከን፣ ደገፍከን። እግዚአብሔር ሆይ እንድንጸልይ አንደበታችን ላይ ጸሎትን አስቀመጥክ፣ ልባችን ላይ ቃልህን አበራህልን። እግዚአብሔር አምላክ ነው ለእኛም በራልን እንደሚል በብርሃንህ ልታመላልሰን የቃልህ ብርሃን በነፍሳችን ሞልቶ በጸሎት በአንተ ፊት እንደገና የምንቆምበትን አቅም ሰጠህን። በዚህ ሌሊት ስላደረግከው ትልቅ ድል እናመሰግንሃለን። እግዚአብሔርን አመስግኑት። ጌታ ሆይ ተባረክ። በጌታ በኢየሱስ ክርስቶስ ስም ቀን ውሏችን ላይ ጠዋት ቁርስ ከበላንባት ሰዓት ጀምሮ እግዚአብሔር ሆይ ከቤት ለመውጣት ራሳችንን ባዘጋጀንባት በዛች ደቂቃ አንተን አሰብን። ከዛ ሰዓት ጀምሮ ጠበቅከን፣ ታመንክልን። እግዚአብሔር ሆይ ያለፍነውን ነገር እያነሳን እናመሰግናለን። ዳዊት በጎልያድ ፊት ሲቆም የገጠመው ችግር ትልቅ ቢሆንም፣ የእስራኤልን ሕዝብ ያስጨነቀ እንደ ሀገር የቆመ ችግር ቢሆንም፣ እርሱ ግን በፊቱ ሲቆም ማሸነፊያን ነገር ያውቃል። ምስጋና ለካ የድል መንገድ ነው። ምስጋና ለካ እግዚአብሔር ሆይ ቀጥሎ ላለው ችግር መፍረስ እግዚአብሔር ሆይ ዋስትናችን እሱ ነው። እናመሰግንሃለን በጌታ በኢየሱስ ስም። አንተ ክብር ጎሎ፣ አንተ ክብር ስለምንጨምርልህ፣ አንዳች ነገር ከኛ አግኝተህ ስለምትደሰት አይደለም። እግዚአብሔር ሆይ ለድላችን ስንል፣ ለመልካምነትህ ስንል፣ እግዚአብሔር ሆይ ለምናገኘው ደግነትና ድል፣ እግዚአብሔር ምድር ላይ ላለብን ሰልፍ እግዚአብሔር ማለፊያ መንገድ ነውና እናመሰግናለን። መጽሐፍ ቅዱስ እንደሚናገር ምስጋናን የሚሰዋልኝ እርሱ ያከብረኛል፣ ማዳኔንም ለእርሱ ማሳይበት መንገድ በዚያ በምስጋና ውስጥ ነው እንደሚል እግዚአብሔር ሆይ ለዳዊትም ድሉን ያዘጋጀለት እግዚአብሔር ሆይ ማዳንህን የገለጥክበት መንገድ በህልም በራእይ ሳይሆን በምስጋና ውስጥ ነው። እግዚአብሔር አምላካችን ሆይ አሁን በፊት ለፊታችን ባሉ ነገሮች ላይ ቆመን እናመሰግናለን። ስላለፍነው ነገር እያነሳን እናመሰግናለን። በዚህም ምክንያት ዳዊት አሸነፈ። ትላንት የአባቴን በጎች ሲጠብቅ አንበሳና ድብ ይመጣ ነበር፣ እነርሱንም አንድ ባንድ ገላቸው ነበር። አንዳች በግ ይዞ ግልገል ይዞ ከነበረ ጎሮሮውንም ይዤ ያስጥል ነበር ብሎ የትላንትን ምስክርነት ሲያነሳ፣ ትላንትና እግዚአብሔር እንዴት እንደረዳው የእግዚአብሔርን ምሕረት ሲያነሳ፣ ከዛ በኋላ አሸነፈው፣ ጣለው፣ እንዳለውም አደረገው። እግዚአብሔር ሆይ እናመሰግንሃለን። ዛሬ በእኔ ሕይወት ውስጥ እንዴት አይነት ድንቅ ምሕረት እንደገለጥክ እያነሳው አመሰግንሃለሁ። ዛሬ በእኔና በወዳጆቼ ሕይወት ላይ እንዴት ያለን ምሕረት እንዳሳየህ እያነሳው አመሰግንሃለሁ። ተመስገን በጌታ በኢየሱስ ስም። የቆሙ ነገሮች፣ ከፊት ለፊታችን ያሉ ነገሮች አሁን ስለሚደቁ አመሰግናለሁ። አሁን ስለምናጣቸው አመሰግናለሁ። አሁን ከፊት ለፊታችን ዞር ስለሚሉ አመሰግናለሁ። አሁን ከመንገዳችን ላይ ተነስተው በምስጋና እግዚአብሔር ሆይ በአንተ ፊት ድጋሚ ነገ ስለምንቆም አመሰግናለሁ። ዕዳችን ስለሚከፈል እግዚአብሔር ሆይ በሽታችን ስለሚንከባለል ጌታ ሆይ ቤታችን ውስጥ ያለ special የሆነ ችግር፣ ጸሎት የለመደ ችግር፣ አንዳንድ ችግር፣ አንዳንድ አጋንንት ጸሎት ይለምዳል። ለማዳ አጋንንት አለ የሆነ አለ ብቻ ጸሎት የጠገበ ጸሎት የለመደ በጌታ በኢየሱስ ስም እያመሰገንን ይወጣል። አሁን ይሄ ከቤታችን ውስጥ ይንከባለላል። ለዘላለም አለቅ ያለ የሆነ የጸሎት tone ኣችንን የጸሎትን ፍሰት የለመደ የሆነ ለማዳ መናፍስቶች በጌታ በኢየሱስ ስም ብንል ብንል አልቀየር ያለ ከዚህ ሰዓት ጀምሮ እናመሰግንበታለን። ይቀየራሉ በጌታ በኢየሱስ ስም። እግዚአብሔር በእግዚአብሔርነቱ በአምላክነቱ በልኩ ይገለጥበታል። በእኛ ልክ፣ በእኛ ጸሎት፣ በእኛ ትከሻ እየተለካካን ያስቸገረን ነገር በጌታ በኢየሱስ ስም ባንተ ኃይል፣ ባንተ መገለጥ፣ ባንተ መምጣት ከቤታችን፣ ከአካባቢያችን፣ ከኑሯችን፣ ከስራችን እግዚአብሔር ሆይ ከመንፈሳዊ ሕይወታችን በአጠቃላይ ይሄዳል።
እናምንሃለን፣ ትቀይረዋለህ። እናምንሃለን በጌታ በኢየሱስ ስም። አባታችን አይደለህ፣ ትለውጠዋለህ። አባታችን አይደለህ፣ ትገባበታለህ። ጣልቃ ትገባለህ። አንተ ይመለከተኛል ትላለህ። አሳልፈው ልጆችህ እግዚአብሔር ሆይ ችግሮቻቸውን ሕይወታቸውን አሳልፈው እስኪሰጡ ትጠብቃለህ እንጂ ለመግባት ለመግባት ማን ብሎ ጌታ ሆይ አይተናል፣ በዕድሜያችን አይተናል፣ በሕይወታችን የአባቴን ጉዳይ፣ የእናቴን ጉዳይ፣ እግዚአብሔር ሆይ የልጆቼን ጉዳይ፣ የባለቤቴን ጉዳይ እንዲህ እያላችሁ ጸልዩ። ሁሉንም ሰው እየጠራችሁ ጸልዩ። ጸሎት ውስብስብ አይደለም። ጸሎት ግልጽ የመሆን ጉዳይ ነው። በእግዚአብሔር ፊት እያንዳንዱን ነገር ዘርዝሮ የመጸለይ ጉዳይ ነው። አሳልፋችሁ ስጡ። እግዚአብሔር ጣልቃ እንዲገባ ጥሩ። አሁንም ያለንበት ጉዳይ ላይ፣ እዳችን ላይ ጣልቃ ግባ። ኑሯችን ላይ፣ እያታገሉን ባሉ ነገሮች ላይ ጣልቃ ግባ። እግዚአብሔር በፊት ለፊታችን ቆሞ አታልፉም በሚል ዮርዳኖስን ባከለ፣ ያለ ወትሮ በሞላ፣ ያለ ወትሮ ጥም ባለ ጉዳይ ላይ፣ ያለ ወትሮ በከረረ ጉዳይ ላይ፣ ያለ ወትሮ በጠነከረ ጉዳይ ላይ፣ ያለ ወትሮ ባስቸገረ ጉዳይ ላይ ጣልቃ ግባ። ናና ስራበት፣ ናና ተገለጥ። አንተን ማን ይከለክልሃል? አንተን ማን ይችልሃል? አንተን ማን ይመልስሃል? በጌታ በኢየሱስ ክርስቶስ ስም እየተማረ መመረቅ ላቃተው ግባ። እግዚአብሔር ሆይ እየሰራ መስራት ለደከመው ግባ። እግዚአብሔር ሆይ እየነገደ ማትረፍ ላቃተው ሰው ጣልቃ ግባ። እግዚአብሔር አሳልፈን እንሰጥሃለን። በዚህ ሌሊት ላንተ ነው የምናስረክበው። በዚህ ሌሊት ጌታ ሆይ ላንተ ነው አሳልፈን እኛ ሰጥተን ዞር እንላለን። እግዚአብሔር ስለ እናንተ ይዋጋልና እናንተም ዝም ትላላችሁ እንደሚል ቃል እኛ አንተ በምትዋጋበት ሰዓት እኛ ተደርበን አንዋጋም። አንተ እንድትዋጋልን በጠራህን ሰዎች የጠራህን ሰዎች ሆነን እኛ ተደርበን ለአንተ አናግዝም። አንተ ሙሉ ጦርነቱን መረከብ ትችላለህ። አንተ ብቻህን መስራት ትችላለህ። አንተ ብቻህን ተንቀሳቅሰህ ነገሮችን መቀየር ትችላለህ። አቤት ስትችልበት በጌታ በኢየሱስ ስም ደስ እያለኝ እሰጥሃለሁ። ደስ እያለኝ አስረክብሃለሁ። ደስ እያለኝ ሕይወቴን አስረክብሃለሁ። አንተ ታደርሳለህ። አንተ ድንቅ ካፒቴን ነህ። አንተ በጌታ በኢየሱስ ስም የሰውን የሕይወትን ፍጻሜ ትችላለህ። ጸሎት ዘር ነውና እየዘራችሁ ጸልዩ። ዛሬ የጸለያችሁትን ጸሎት ምናልባት ከ10 ቀን በኋላ፣ ከወር በኋላ፣ ከዓመት በኋላ፣ ከ3 ዓመት፣ ከ4 ዓመት እንደ ጸሎት አይነቱ መልስ ይመጣላችኋል። ወዳጆች፣ ዛሬ የሚዘራ ገበሬ ነገ እንደሚበላ እያወቀ ነው የሚዘራው። ዛሬ የሚዘራው ገበሬ ዝም ብሎ ለዛሬ አይደለም የዘራው። ለዛሬ ዘር አይዘራም። ለዛሬ አይደለም፣ ለነገ ነው። ለነገ ነው። ለሚቀጥለው generation፣ ለሚቀጥለው season፣ ለሚቀጥለው ለህይወት ክፍል ነው የሚዘራው። ስለዚህ እየዘራችሁ ያላችሁ ዘር ዛሬ የሚሆን አይደለም፣ ነገ ጠዋት የሚሆን ነው፣ ከሰዓት የሚሆን ነው። እግዚአብሔር ያመጣዋል። ሃሌሉያ። አሳልፌ እሰጣለሁ። አንተ ስለ እኔ ትዋጋለህ። አንተ ስለ ቤቴ ትዋጋለህ። አንተ ስለ ግል ህይወቴ ትዋጋለህ። አንተ ስለ ነፍሴ ትዋጋለህ። አንተ ነገሮች አይሆንልህም በተባልኩበት ምድር ላይ ትዋጋለህ። አንተ አይሳካለትም ተብሎ ስለተፈረመብኝ ጉዳይ አንተ ትዋጋለህ። አንተን አምናለሁ። አንተ በሰዎች ጉዳይ ምን አገባህ ማትባል፣ ምን አገባህ እንዴት ትሰራለህ አይሉህም። አባቴ ብነሳ፣ አጎቴ ብነሳ፣ ወዳጆቼ ብነሱ፣ እህት ወንድሞቼ ቢነሱልኝ፣ ለእኔ ሊሰሩ እግዚአብሔር ሆይ ቢሯሯጡ፣ የሆነ ጉዳይን የያዘ ጠላት፣ ጉዳይን የያዘ ክፉ ሰዎች፣ ጉዳይን የያዘው ሕግ እንኳን ምን አገባ ሊል ይችላል። መብት አላቸው እንደዛ ሊሉም፣ ሕግ ነውና። አንተ ግን ከሕግ በላይ ነህ። አንተ ግን ሕግ አይሽርህም። አንተ ግን ሕግ አይቋቋምህም። አንተ ግን ከሕግ ሁሉ በላይ ነህ። አምላኬ ሆይ በጌታ በኢየሱስ ስም ጦርነትን ከሕይወቴ ላይ ሻረው። እርሱም አለ መጽሐፍ ሲናገር ከምድር ዳር እስከ ዳር ጦርነትን ይሽራልና እንደሚል ቃል በጌታ በኢየሱስ ስም ጦርነትን ከሕይወቴ ላይ ሻረው። ጦርነትን ከሕይወቴ ላይ አንሳ። ጦርነትን ከሕይወት ክፍሌ ላይ አንሳ። ጦርነትን ከገንዘቤ ከስራዬ ላይ አንሳው። ጦርነትን በኢየሱስ ስም ከጤንነቴ ላይ አንሳው። ጦርነትን ከጸሎት ሕይወቴ ላይ ሻረው በጌታ በኢየሱስ ስም። አልፈልግም፣ ከዚህ በኋላ ትግል አልፈልግም። እኔ ከአንዳንድ አሸንፈው ከሚመለሱ ሰዎች መሃል ነው መሆን የምፈልገው። እኔ አንተን አመስግነው ድል ከሚሆንላቸው ሰዎች ነው መሆን የሚፈልገው። እኔ አንተን ጠርተው አሸንፈው ከበሮ ከሚይዙ ሰዎች ነው መሆን የሚፈልገው። ጌታ ሆይ ከዛሬ በኋላ እንዳይቀጥል እጸልያለሁ በሕይወቴ ላይ። እንደዚህ ጸልዩ ወዳጆቼ። እግዚአብሔር ብቻ ነው ድል የሚሰጥ። እግዚአብሔር ብቻ ነው እንድታሸንፉ የሚያደርግ። እግዚአብሔር ብቻ ነው በየቀኑ ከሚሰሙ፣ ከሚደመጡ፣ እግዚአብሔር ከሚሰራላቸው ሰዎች መካከል የሚያደርጋችሁ። ስለዚህ ራሳችሁን አስረክቡ። እየፈራችሁ እየተንቀጠቀጣችሁ አይደለም። እግዚአብሔር አባታችሁ ነው። Relax አድርጉ። በጣም Enjoy አድርጉ። የእግዚአብሔርን ሕልውና መጽሐፍ ቅዱስ ሲናገር በሮሜ መጽሐፍ ላይ የእርሱ በክርስቶስ ኢየሱስ የእርሱ ቤተሰብ ሆነናል ይላል። ቤተሰብ ውስጥ መተፋፈር የለም። ቤተሰብ ውስጥ መሸማቀቅ የለም። ቤተሰብ ውስጥ enjoyment አለ። ቤተሰብ ውስጥ ፍቅር ነው ያለው። እግዚአብሔርን እየወደዳችሁት ደስ እያላችሁ የሚመልስ፣ የሚያነጋግር፣ treat የሚያደርግ፣ የሚንከባከብ አምላክ አባታችን ነው። እግዚአብሔር አምላክ ሆይ ጦርነቱን አሳልፌ እሰጣለሁ። የጠላትን ክፋት እያሰብኩ ሳይሆን ያንተን መልካምነትና ፍቅር እያሰብኩ ነው የምጸልየው። የነገሮችን እግዚአብሔር ሆይ መጣመም እያሰብኩ አይደለም። የነገሩን ሕመም እያሰብኩ አይደለም። ያንተን ፈውስ እያሰብኩ፣ ያንተን እግዚአብሔር በጎነት እያሰብኩ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ነገ ጧት ደግሜ እንደማላለቅስ በእምነት አውጃለሁ። ነገ ጧት ደግሜ ይህንን ፊት እንደማላየው፣ ነገ ጧት የጠላቶቼን ወጥመድ እንደማላይ እየገባኝ እያሰብኩ አመሰግንሃለሁ። ተመስገን ጌታ አምላኬ ሆይ። በጌታ በኢየሱስ ስም ለወዳጆቼ እጸልያለሁ፣ ለሚሰሙኝ ሁሉ እጸልያለሁ። ከዚህ ሰዓት ጀምሮ የያዙት ይባረክላቸው። ከዚህ ሰዓት ጀምሮ የነኩት ነገር መንታ መንታ ይሁንላቸው። በጌታ በኢየሱስ ክርስቶስ ስም በር አልከፈት ያለው፣ አልሆነ ያለው ነገር ለተዘበራረቀባቸው ሁሉ በክርስቶስ ኢየሱስ ስም የተዘበራረቀን ነገር የምታስተካክል፣ የማይቀየር የመሰለን ነገር የምትቀይር፣ የማይለወጥ ተብሎ የተዘጋን ነገር የምታነሳ በጌታ በኢየሱስ ክርስቶስ ስም በሮቻቸው እንድትከፍት ጸልያለሁ። ክፈት ደጆቻቸውን። አያልቅሱ ከዚህ በኋላ፣ አይሁን ለቅሶ በቤታቸው አይሁን። በኢየሱስ ክርስቶስ ስም ስራ አጥቶ ለሚንከራተት ስራ ይከፈትለት። ስራ መቀየር ለፈለገ ደግሞ ይቀየር በጌታ በኢየሱስ ስም። የሚለምን ሁሉ ይቀበላል እንደምል እንደምንቀበል እያመንን ነው አንተ ፊት የመጣነው። እንደምትሰጠን እያመንን ነው አንተ ፊት የቆምነው። በጌታ በኢየሱስ ክርስቶስ ስም ስራ ለሌለው ስራ ለምናለሁ። ጌታ ሆይ ስራ ለሌለው ስራ ጠራለሁ። በኢየሱስ ስም ከሰሜን ስራ ጠራው፣ ከደቡብ ስራ ጠራው። እግዚአብሔር አምላክና መድኃኒት ሆይ ስራ መቀየር ለፈለገ፣ ከስራ ጋር በአጠቃላይ ጉዳይ ላለበት ሰው ሁሉ በኢየሱስ ስም የስራን በር ጠራው። የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም እንደምል ቃልህ በጌታ በኢየሱስ ስም ሊዘጋ ማይችል፣ በማንም እጅ ሊዘጋ፣ ማንም ጣልቃ ገብቶ በር ዘጋው ብሎ ሊወራረድባቸው የማይችለውን በር በክርስቶስ ኢየሱስ ስም አሁን ክፈት። ለ20 ዓመት የሚሄዱበትን፣ ለ30 ዓመት የሚሰሩበትን፣ ለ40 ዓመት የማይዘጋ በር እግዚአብሔር ሆይ ስምህ የሚነሳበትን፣ ዓይንህ አንተ የምትነገርበትን በኢየሱስ ስም እግዚአብሔር አየኝ የሚያስብል፣ ልክ እንደ አጋር የልጁን ድምፅ ሰምቻለሁ፣ የሕፃኑን ድምፅ ሰምቻለሁ ብለህ እንደሰማሃት በጌታ በኢየሱስ ስም ዞር ባለች ጊዜ መልአኩ ዓይኗን ከፈተ። ዞር ስል ምንጭ ነው ያየችው። ዞር ስል የሕፃኑን ሬሳ አይደለም ያየችው። የሕፃኑ አበቃለት የተባለውን ፍርሃቻ አይደለም ያየችው። ዞር ስትል ያየችው ዓይኗ ስትከፈት ምንጭን አየችው። መቀጠልን አየች፣ መሆንን አየች፣ መሳካትን አየች። እግዚአብሔር ሆይ ከዛ በኋላ ህይወት እንደሚቀጥል ገባት። እጇ ላይ አብርሃም ያስያዛት ነገር ቢያልቅም፣ እጇ ላይ አብርሃም ያስያዛት ያ ትንሽዬ ማድጋ ላይ ትንሽዬ ውሃ በኮዳ አድርጎ የሰጣት ውሃ ቢያልቅም፣ እግዚአብሔር ሆይ አንተ የሰጣት ግን ምንጩን ነው። አንተ ውሃ አይደለም የሰጣት፣ የውሃን ምንጭ ነው የሰጣት። የማይነጥፍ source ነው የሰጣት። በጌታ በኢየሱስ ክርስቶስ ስም ምንጭ፣ ምንጭ ስራ ደጅ ይከፈትላቸው። የማይነጥፍ ስራ ይከፈትላቸው። የማይነጥፍ blessing ይከፈትላቸው። ከሀገር መውጣት ለሚፈልግ በሮች ይከፈቱ። ለዚህ ሀገር ጸልያለሁ። ምንጯ ይነደል። የሀገሪቷ ምንጭ ይነደል። የሀገሪቷ በረከት ይነደል። የሀገሪቷ አለኝ የምትለው ነገር ሁሉ ለመልካም ይስራላት በኢየሱስ ስም። አለኝ እንደ ሀገር ባርክ፣ እንደ ህዝብ ባርከን። እግዚአብሔር ሆይ የዘንዶውን ራስ ትቀጠቅጣለህ፣ ለኢትዮጵያም ሰዎች ምግባቸውን ትሰጣለህ እንደሚል ቃልህ በጌታ በኢየሱስ ስም የሀገሪቷን ኢኮኖሚ እንድታነሳው ጸልያለሁ። የሀገሪቷን የህዝቡን ኢኮኖሚ አንሳ። ጌታ የህዝቡን ፋይናንስ ባርክ፣ የሀገሬን ፋይናንስ ባርክ፣ የኤርትራን ፋይናንስ ባርክ፣ የኢትዮጵያን ፋይናንስ ባርክ። በኢየሱስ ስም ይህንን የሀበሻን ፋይናንስ ባርክ። ያሉበትን ስፍራ ሁሉ የበረከት አድርግላቸው። ያለባቸውን ነገር ሁሉ ቀይር። ችግሯን አንሳ። እግዚአብሔር ችግሯን አንከባል በጌታ በኢየሱስ ስም። እንደ ሀገር ያለብንን ዕዳ በኢየሱስ ስም ምሽር እጅ እንዲገለጥ፣ ትውልድን የሚቀባ፣ generation ን የሚቀባ፣ በክርስቶስ ኢየሱስ ምድርን የሚጠቀልል፣ በክርስቶስ ኢየሱስ አየሩን የሚገዛ፣ በክርስቶስ ኢየሱስ ጉስቁልናን የሚመታ ያንተ በረከት በጌታ በኢየሱስ ስም ምድሪቷን እንዲቆጣጠር ጸልያለሁ። ለአፍሪካ መፍትሄ እንድታረገን ጸልያለሁ። ለዓለም መፍትሄ እንድታረገን ጸልያለሁ። ለምድሪቷ እግዚአብሔር ሆይ በረከት አድርገን፣ ለኤርትራ በረከት አድርገን። የኤርትራን ሕዝብ እርግማን እንድሰብር ጸልያለሁ። የኤርትራን ሕዝብ አለመከናወን እንድታነሳ ጸልያለሁ። በጌታ በኢየሱስ ስም በምድራቸው ላይ በረከት ይሁን። በምድራቸው ላይ መንግስት መቀየር ካለበት መንግስት ይቀየር፣ ህዝብ መቀየር ካለበት ህዝብ ይቀየር። እግዚአብሔር ሆይ ከቤተ መንግስት እስከ ውጭ፣ ከውጭ እስከ ቤተ መንግስት ሁሉም ጋር በረከት እንዲሆን እጸልያለሁ። ለውጥ ይሁን በኢየሱስ ክርስቶስ ስም፣ መቀየር ይሁን በጌታ በኢየሱስ ስም። የወንጌል revival ይነሳ፣ የወንጌል revival ይቀጥል። ኢየሱስ ኢየሱስ የሚል ህዝብ እዛ ምድር ላይ እንዲበዛ ጸልያለሁ። ወንጌል ምድሪቷን እንዲቀይረው ጸልያለሁ። እግዚአብሔር ሆይ ብትቀይር ለገንዘብና ለመብል ሳይሆን ኢየሱስ እንዲባል፣ ስምህ እንዲገን፣ ማዳንህ እንዲታወቅ፣ የመስቀል ስራ በኃይል እንዲወራ፣ በክርስቶስ ኢየሱስ ምድሪቷ እንድትጠቀለል ጌታ ሆይ ለውጥ ይሁን። እግዚአብሔር ሆይ የተለወጡ አእምሮ እንዲበዛ ጸልያለሁ። የተለወጠ mind እንዲበዛ ጸልያለሁ። በዛ ምድር ላይ እጅን ስትገልጥ እግዚአብሔር ሆይ መንፈስ ቅዱስ ሆይ ጣልቃ ገብነት ኢየሱስን እንዲያስተዋውቅ ጸልያለሁ። በትውልዱ ጆሮና ዓይን ውስጥ ኢየሱስን ሙላ። በትውልዱ ጆሮና ዓይን ውስጥ በረከትህን ሙላ። በትውልዱ ጆሮና ዓይን ውስጥ የዘላለምን ሕይወት ሙላ። በትውልዱ ዓይንና ጆሮ ውስጥ እግዚአብሔር አምላክ ሆይ ፖለቲካን፣ ጦርነትን፣ ዘርን፣ መባላትን እግዚአብሔር ሆይ ሳይሆን በኢየሱስ ክርስቶስ ስም የሰማይን መንግስት ጉዳይ በህዝብ ጆሮና ዓይን ውስጥ እንድትሞላ ጸልያለሁ። በነገስታት ውስጥ እንድትሞላ ጸልያለሁ። በመሪዎች ውስጥ እንድትሞላ ጸልያለሁ። ኢየሱስ ሆይ የቤተ ክርስቲያን ዘመን ይሁንላት። እዛ ምድር ላይ የቤተ ክርስቲያን ዘመን ይሁን። እዛ ምድር ላይ የፖለቲካ ዘመን እግዚአብሔር ሆይ የተለያየ ነገር ዘመን አይሁን። እዛ ምድር ላይ እግዚአብሔር ሆይ ያንተ እጅ የሚገንበት፣ ኢየሱስ የሚሰበክበት፣ ወንድሞች በህብረት የሚቀመጡበት፣ እግዚአብሔር ሆይ በስምህ ማዕድ የሚቆረስበት፣ ትልልቅ ቤተ ክርስቲያኖች የሚገነቡበት ሀገር እንድትሆን ጸልያለሁ። እግዚአብሔር ሆይ እኛ ከዚህ የምንሄድበት እነርሱ ከዛ የሚመጡበት እግዚአብሔር ሆይ ወንጌል ልዕልናው እንዲወጣ፣ ወንጌል ቁመናው እንዲወጣ፣ ወንጌል ብዙዎችን እንዲወርስ፣ ወንጌል ምድሪቷን አፈሯን እንዲቀይር፣ እግዚአብሔር ሆይ ድንጋዩን ወርቅ እንዲያደርገው ጸልያለሁ። ይሄ ወንጌል የሚባለው ነገር የኤርትራን አፈር ወርቅ እንዲያደርገው፣ የኤርትራን ሕዝብ እግዚአብሔር አምላክ የእግዚአብሔር ልጆች አድርጎ transform እንዲያደርጋቸው ጸልያለሁ። ከዘላለም ሞት ወደ ዘላለም ሕይወት፣ ከሃይማኖት ካባ እግዚአብሔር ሆይ ከዛ ካባ ከለበሰ ሕይወት ከማይረባ ነገር እግዚአብሔር አውጥቶ ከተረት ተረት፣ ከድግምት፣ ከመተት፣ ከጥንቆላ፣ ከድህነት እግዚአብሔር ከውስንነት ከዚህ ሁሉ ነገር አውጥቶ በክርስቶስ ኢየሱስ ወደሚገኝ ጽድቅ እንዲመራቸው፣ በክርስቶስ ኢየሱስ ወደሚገኝ ኃይል እንዲመራቸው ያችን ምድር አሳልፌ የሰጠሁ ዛሬ ሌሊት ላይ ያችን ምድር በኢየሱስ ስም ለስምህ አስገዛለሁ። በጌታ በኢየሱስ ክርስቶስ ስም። ወዳጆቼ ለኤርትራ ጸልዩ። አላውቅም፣ መንፈሴ ላይ በጣም ከበደ። አሁን እንጸልይ፣ እንጸልይ። ሃሌሉያ። መንፈሴ ላይ በጣም ከብዷል። ለኤርትራ እንጸልያለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ምድሪቷን አሳልፈህ ስጠን። ምድሪቷ ለወንጌል ትሁን። ምድሪቷ ትውልዱ ለወንጌል ይሁን። የሚወለዱ የሚዋለዱ ጀነሬሽኖች፣ ህዝቦችና እግዚአብሔር ሆይ ነገስታት ለኢየሱስ ክርስቶስ ፍቅር እንዲንበረከኩ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ የምንናገረው ነገር፣ የምናውጀው ነገር እግዚአብሔር ሆይ ነገ ጠዋት ብዙዎችን እንደሚማርክ አውቃለሁ። ነገ ጠዋት እግዚአብሔር ሆይ እጸልያለሁ በጌታ በኢየሱስ ስም የኤርትራ ልጆች፣ የኤርትራ እግዚአብሔር የዛ ምድር ልጆች ከተለያየ ሀገር ከተበተኑበት ተሰብስቦ ለሀገራቸው የሚሰሩበት፣ በሀገራቸው invest የሚያደርጉበት፣ በሀገራቸው ስራቸውን የሚያከናውኑበት፣ ሀገሪቷን የሚያበለጽጉበት፣ ሀገሪቷን እግዚአብሔር ወዳየላት ከፍታ የሚወስዱበት ዘመን እንዲመጣ ጸልያለሁ። አሁን እንዲሆን ጸልያለሁ። ህጎች ሁሉ እንደምትፈልገው ሆነው ይቀየሩልህ ጌታ ሆይ፣ አንተ እንደምትወደው ይሁን፣ ለወንጌል እንዲመቹ ይሁኑ። ህግ ሁሉ ይቀየር፣ ስርዓት ሁሉ ይቀየር፣ አንተ እንደምትፈልገው ይሁን፣ እንደ ፈቃድ ሆኖ ይቀየር። ለክርስቶስ ኢየሱስ ለወንጌል መንገድ እንደሚሆን እግዚአብሔር አምላክና መድኃኒት ይሆን ያሉት ልቦች ይቀየሩ፣ ያለ ልብ ይቀየር። እግዚአብሔር ለወንጌል ያልተመቸ፣ የሰውን ቅናት የያዘ፣ የሃይማኖትን ቅናት የያዘ፣ እግዚአብሔር ሆይ በማይመችና ጠማማ አካሄድ የሚሄዱ አንዳንድ ሰዎች ካሉ ይስተካከሉ በኢየሱስ ስም። ልባቸው ቀጥ ይበል፣ ልባቸው ለጥ ይበል፣ ለአንተ የሚመች straight እንዲሆን ጸልያለሁ። በጌታ በኢየሱስ ስም ወንጌል ማይቀይረው ድንጋይ ልብ የለም። ወንጌል ማይለውጠው ልብ የለም። ወንጌል ማይቀይረው ድህነት የለም። ወንጌል ማይቀይረው ጎስቋላነት የለም። ወንጌል ማይቀይረው እብሪተኝነት የለም። ወንጌል ሁሉን ይለውጣል። ወንጌል ሁሉን ይቀይራል። ወንጌል ለሁሉም ነገር ለውጥ ይሆናል። እግዚአብሔር አባት ሆይ ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ተጋብተናል፣ ተዋልደናል። ቤተሰቦቼ ናቸው። ብዙ ያገዙኝ ናቸው። ብዙ የረዱኝ ሰዎች ናቸው። ብዙ እግዚአብሔር ለእኔ ሕይወት አስተዋጽኦ ያደረጉ እግዚአብሔር ልጆች የዛ አፈር የዛ ምድር ልጆች ናቸው። በጌታ በኢየሱስ ክርስቶስ ስም ዛሬ መበልጠግ ይሁንላቸው። ዛሬ ማለፍ ይሁንላቸው። በያሉበት ሰላማቸው ይብዛ። በያሉበት ሀገር ብልጥግናቸው ይውጣ። በያሉበት ሀገር እግዚአብሔር ሆይ የነሱ የሆነው ነገር ከሩቅ ይሰማ። የነሱ የሆነው ነገር ሁሉ ለወንጌል ግብአት ይሁን። የነሱ የሆነው ነገር ሁሉ ለሰማይ መንግስት ታላላቅ ነገር እንዲሰራ ጸልያለሁ። እግዚአብሔር አባትና መድኃኒት ይሁን የዛ ሀገር ሰው መሆን መታደል እስኪባል ድረስ፣ የዛ ምድር ሰው መሆን እግዚአብሔር አምላክና መድኃኒት ይሁን መታደል ነው፣ እግዚአብሔር መመረጥ ነው ተብሎ እስኪባል ድረስ ኤርትራ ትባረክ፣ ኤርትራ ትለወጥ፣ ኤርትራ እንደ ሀገር ትክበር በኢየሱስ ክርስቶስ ስም። አባት ሆይ አመሰግንሃለሁ። አባት ሆይ አመሰግንሃለሁ። ሃሌሉያ። Wow! እግዚአብሔር ሆይ ስለ ምድሬ እጸልያለሁ። ስለ ምድሬ ስለ ኢትዮጵያ እጸልያለሁ። ስለ ምድሬ ስለ ኢትዮጵያ እጸልያለሁ። ጸልዩ፣ ጸልዩ ወዳጆቼ። ሸክም የሚሰማችሁ ሰዎች አላውቅም፣ ምን ያህሎቻችሁ ሸክም እንደሚሰማችሁ አላውቅም። አለመጸለይ እውቀት አይደለም። መጽሐፍ ሲናገር ስለ ሀገር ስለ ገዦች ጸልዩ ይላል፣ ትእዛዝ ነው። እና አንዳንድ ጊዜ ያወቅን መስሎን አእምሯችን ያታልለናል። እንዳትታለሉ። እግዚአብሔር አንድን ነገር ካለ አለ ነው። ስለዚህ ጸልዩ። በስጋ እንኳን ወዳጆቻችን ናቸው። በስጋ እንኳን ተዋልደናል፣ ተጋብተናል። ብዙዎቻችን በስጋ ከነሱ ብዙ ነገር አለን። እነሱም ደግሞ የእኛ ዘመዶች ናቸው። እግዚአብሔር አምላክ ደግሞ የእውነት አምላክ ነው። ስለዚህ ስለ ምድር እጸልያለሁ፣ ስለ ኢትዮጵያ እጸልያለሁ። ሀገርን መውደድና ወንድሞችን መውደድ ይለያያል። ስለዚህ ወንድሞቻችን ናቸው፣ እንወዳቸዋለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። ስለዚህ ምድር እግዚአብሔር ስለ ኢትዮጵያ ጸልያለሁ። ዛሬም ባለጠግነቷን አውጣ፣ ዛሬም ክብሯን አውጣ። በኢየሱስ ክርስቶስ ስም ወንጌል መገለጫዋ እስኪሆን ድረስ ከዘመናት በፊት የተናገርከው ከ100 ዓመት ከ200 ዓመት ከ30 ዓመት ከ40 ዓመት በፊት በአባቶች የተናገርከው የኢየሱስ ክርስቶስ ወንጌል ምድሪቷን እንደሚጠቀልል ቃል ገብተልናልና በዚህ generation ውስጥ እንድታመጣ ጸልያለሁ። የጦርነት ድምፆች ሁሉ ጠፍተው፣ የዘረኝነት ድምፅ ጠፍተው፣ ወንድምን ከወንድም የሚገነጥል የክፋትና የአተላ መንፈስ ይሄ ተነቅሎ በጌታ በኢየሱስ ስም ወንጌል በአንድ ድምፅ የሚባልበት እግዚአብሔር ሆይ በየቋንቋው፣ በየባህሉ፣ በየካልቸሩ፣ በየሁኔታችን፣ በየባህላት ውስጥ እግዚአብሔር ሆይ ኢየሱስ የምንልበት፣ የጋራ ንብረታችን ኢየሱስ የሚሆንበት፣ የጋራ ባንዲራችን ኢየሱስ የሚሆንበት ዘመን እንዲመጣ ጸልያለሁ። ነዳጅ ይውጣ ችግር የለውም። የሆነ የተለያየ ነገር ይገኝ፣ አባይም ተገድቦ ይለቅ ችግር የለውም። ያለ ኢየሱስ ግን አባይ ምንም አይደለም። ያለ ኢየሱስ ግን እያንዳንዱ ነገር ደስ አይልም። ኢየሱስ የሌለበት ሕይወት ውሃ ውሃ ይላል። ኢየሱስ የሌለበት ሕይወት በጣም የሚደብር ነው። እንደ ሀገር የተደረጉ ነገሮች ደስ ይሉኛል፣ በጣም ነው የሚኮራው። እግዚአብሔር አምላክ ግን ወደፊት በእነዚህ ነገሮች ውስጥ አልፎ ኢየሱስን ካልገለጠበት፣ በሀገሪቷ ልብ ውስጥ እግዚአብሔር አምላክ ኢየሱስን መታወቂያ ካላደረገ ምንም ጥቅም የለውም። በጌታ በኢየሱስ ስም ወንጌል ቀዳሚ ነገራችን ይሁን። ወንጌል ቀድሞ የሚፈስ ቀድሞ የሚሮጥ እስኪሆን ድረስ በትውልድ መሃል ያሰብክልንን ባለጠግነትና ወንጌል እንዲሰጠን እጸልያለሁ። እግዚአብሔር ሆይ ለሀገሪቷ ባለጠግነትን ስትሰጥ ከወንጌል ጋር አብረህ ስጥ። እግዚአብሔር ሆይ የተማረን ሕዝብና የተማረን አእምሮ ስታበዛ የወንጌልን ልብ አብረህ አብዛ። የጸሎትን ልብ፣ በሌሊት የመነሳትን ልብ፣ እግዚአብሔር ሆይ ጦርነትን የሚሽሩ ልቦችን፣ ጦርነትን የሚያበቃ፣ ዘረኝነትን የሚያጠፋ፣ እግዚአብሔር አምላክ ሆይ ክፋትን፣ ተንኮልን፣ ወንድም ላይ ወንድምን የሚያስነሳ፣ ህዝብን ከህዝብ የሚያተራምስ፣ ክፋትን የሚጠራርግን እግዚአብሔር ሆይ ያንተ የሆኑትን ልቦች እንድታበዛልን እጸልያለሁ። ምድሪቷ ላይ አፈሩ ላይ እንድታበዛ መንፈስ ይፍሰስ በጌታ በኢየሱስ ስም። ምድሬ ላይ መንፈስ ይፍሰስ። ኢትዮጵያ ላይ መንፈስ ይፍሰስ። የተማሩ ሰዎች ይውጡ። እግዚአብሔር አምላክ ሆይ ያንተን ወንጌል የያዙ በአንድ እጃቸው ወንጌልን በአንድ እጃቸው ሀገራቸውን የያዙ፣ በአንድ እጃቸው ፍቅርን፣ በአንድ እጃቸው ሀገርን የያዙ፣ በአንድ እጃቸው ኢየሱስን፣ በአንድ እጃቸው ደግሞ እግዚአብሔር የትውልድን መሻገር፣ የሀገሪቷን መሻገር፣ የሀገሪቷን ልዕልና የያዙ generation ህዝብና ትውልድ እንዲበዛ ጸልያለሁ። የቤተ ክርስቲያን መሪዎች ባንተ ይባረኩ። እግዚአብሔር የሀገሪቷ የምድሪቷ መሪዎች ባንተ ይባረኩ። በጌታ በኢየሱስ ስም እቅድ ውስጥ አካተን ይህንን ምድር እግዚአብሔር ቀጥለህ ከምታቅደው እቅድ አካል አድርጋት። በኢየሱስ ክርስቶስ ስም አፈሯን ባርክ፣ ምድሯን ባርክ። ከምድርቷ ስር ያሉ ትላልቅ ፕሮጀክቶች አሁንም እንዲወጡ ጸልያለሁ። ለወንጌል ይውጡ፣ ትውልድ አንተን እንዲያውቅ ይውጡ፣ እንድንበለጥግ ይውጡ። ከሀገር እኩል ከህዝብ እኩል እግዚአብሔር አባት ሆይ በጌታ በኢየሱስ ስም ዓለም ላይ ካሉ ሀገራት እኩል ካንተ ጋር እግዚአብሔር ሆይ አንተን የምንጠራበት ብዙ ነገሮች እንዲበዙልን እጸልያለሁ። እግዚአብሔር ለመሪዎች እጸልያለሁ። ለመሪዎች ጸልዩ እንደሚል ቃል ማንም ይምራ ማንም፣ እኛ ፖለቲከኛ አይደለንም። እኛ የእግዚአብሔር ልጆች ነን። እኛ የፖለቲካ ደጋፊ አይደለንም። ሀገርን ከሚመራ ሰው ጋር ግን እንቆማለን። ይህንን ስንቆም ግን ፓርቲ ይዘን አይደለም፣ የሆነን አካል የሆነን ጎራ ሆነን አይደለም። ሀገርን ከሚመራ ሰው ጋር ስንል ምን ማለታችን ነው? ሀገርን የሚመራን ሰው ሰይጣን አእምሮውን እንዳይጠቀም፣ ክፉ አእምሮውን እንዳይጠቀም፣ ለክርስቶስ ኢየሱስ የሚሆን አይነት ሰው እንዲሆን እግዚአብሔር ኃጢአት እጁ ላይ ካለበት ይቅር እንድትለው ጸልያለሁ። ጌታ አምላክ ሆይ ክፉ ነገር እጁ ላይ ካለ፣ ደም እጁ ላይ ካለ በጌታ በኢየሱስ ስም ይቅር እንድትላቸው ጸልያለሁ። ከወረዳ ከቀበሌ እስከ ትልልቅ ባለስልጣናት ድረስ እግዚአብሔር ሆይ መዓትና ቁጣ እንዳይመጣብን፣ እንደ ሀገር እንዳንዋረድ፣ እንደ ሕዝብ እንዳንወድቅ በኢየሱስ ስም በእነሱ በኩል የገባ የሚገባ ክፋት ካለ ከዚህ ሰዓት ጀምሮ እግዚአብሔር ጣልቃ እንድትገባ ጸልያለሁ። በጌታ በኢየሱስ ስም ምድሪቷ ላይ የሚገለጥ ክፉ በክርስቶስ ኢየሱስ ስም እነሱን እንዳያጠቃ አእምሯቸው የተጠበቀ ይሁን። ሐሳባቸው በክርስቶስ ኢየሱስ የተጠበቀ ይሁን። ሐሳባቸውን ጠብቅ፣ አእምሯቸውን ጠብቅ። የሚያስቡት ያንተን ይሁን፣ የሚያስቡት የአምላክን ሐሳብ ይሁን። ጌታ ሆይ ከዚህ በኋላ የሚያስቡት ሐሳብ አንተ ለኢትዮጵያ ያሰብክላት እንዲሆን ጸልያለሁ። የመሪዎችን አእምሮ ቀባ፣ የመሪዎችን ልቦና ያዝ፣ የመሪዎችን ሐሳብ በኢየሱስ ስም ተቆጣጠር። መንፈስ ቅዱስ ሆይ ሐሳብን አቀብላቸው። መንፈስ ቅዱስ ሆይ encourage አርጋቸው። መንፈስ ቅዱስ ሆይ ባንተ ያለውን ያንን የልብን ፈቃድ እንዲያገለግሉ ወደ አንተ ልባቸውን በኃይል እንድታስጠጋ ጸልያለሁ። በኃይል ልባቸው እንድትመልስ ጸልያለሁ። ነፍሴን መለሳት እንደሚል ቃል በኢየሱስ ስም ነፍሳቸው ወደ ትክክለኛው position፣ ወደ ትክክለኛው ወደ አንተ ቃል ህይወት እንዲመለስ በጌታ በኢየሱስ ስም ጸልያለሁ። መሪዎች ይባረኩ፣ ቤታቸው ይባረክ፣ ያላቸው ነገር ሁሉ ይባረክ፣ የሚሰሩት ይባረክ። እግዚአብሔር ሆይ የደረሱበት ስፍራ ሁሉ የተባረከ ይሁን። በጌታ በኢየሱስ ስም ይህንን ምድር ለመባረክ ስትፈልግ እነሱን አቃና፣ እነሱን ባርክ። Protection ይሁን ለነሱ፣ መጠበቅ ይሁን ለነሱ። በኢየሱስ ክርስቶስ ስም ገናና መሆን ይሁን። ሀገሪቷን ይዞ ወደ ሌላ ከፍታ ይዞ የመሄድ quality፣ ይዞ የመሄድ አቅም፣ ይዞ የመሄድ potential በጌታ በኢየሱስ ስም በመሪዎች ላይ እንዲሆን እጸልያለሁ። እችን ምድር የሚመሩ ሰዎች የተባረኩ ይሁን። እችን ምድር የሚመሩ አካላት ሁሉ በኢየሱስ ስም የተባረኩ ይሁን። እግዚአብሔር ሆይ እናመሰግንሃለን። ይህንን ምድር ባርከ ስለምታስደንቀን፣ ይህንን ምድር ባርከ፣ ኤርትራን ባርከ፣ ኢትዮጵያን ባርከ። አሁን የጦርነት ድምፆች የጠፉ ይሁኑ። በእነዚህ ሁለት ሀገራት መሃል የሚነሳ አውሬ በኢየሱስ ክርስቶስ ስም የተመታ ይሁን። እነዚህን ሁለት ሀገራትን ሊያተራምስ የመጣ የክፉ ወጥመድ ሁሉ ከዚህ ሰዓት ጀምሮ ጸጥ ይበል በጌታ በኢየሱስ ስም። ከዚች ደቂቃ ጀምሮ ጸጥ ይበል። ይሄ ህዝብ የሚባላ አይደለም። ይሄ ህዝብ የሚናደፍ፣ እርስ በርሱ የሚጣላ የሚጋጭ አይደለም። በምንም አይነት ነገር ሊጋጭ አይገባም። እግዚአብሔር ሆይ ጣልቃ እንድትገባ ጸልያለሁ። በጌታ በኢየሱስ ስም የንጹሐኑ ደም እንዳይፈስ፣ የንጹሐን ሰዎች ሞት እንዳይሆን፣ በንጹሐን ሰዎች ላይ ጥፋት እንዳይሆን፣ በንጹሐን ሰዎች ላይ እግዚአብሔር ሆይ በመሃል እልቂት እንዳይሆን፣ እግዚአብሔር ሆይ አንዳች ነገር በመካከላቸው እንዳይፈጠር ጸልያለሁ። ከዚህ ሰዓት ጀምሮ እማልዳለሁ ስለ እነዚህ ሀገራት፣ ስለ ሁለቱ ወንድማማች ህዝቦች እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ፖለቲካና ሀሳብ የተለያየ ጉዳይ ናቸው። የተለያየ ነገር በዚህ ሀገር ላይ የሚመጣ ነገር ይህንን እግዚአብሔር ሆይ ምንም የማያውቀውን ሁለት ህዝብ እንዳያተራምስ እጸልያለሁ። አርፈህ እግዚአብሔር ሆይ ቀድመህ ጣልቃ ግባ። ነገሮችን አልፈህ አስተካክል። ከሀሳባችን ትቀድማለህ። እኛ ካቀድነው እቅድ ትቀድማለህ። መሪዎች ካቀዱት እቅድ ትቀድማለህ። ኤርትራውያን ህዝቡ ከሚያቅደው እቅድ፣ ከሚያወራው፣ ከሚያውቀው እግዚአብሔር ህዝቡም መሪውም ከደረሰበት ሀሳብ ትቀድማለህ። አንተ መንፈስ ዓለም ላይ ያቀድከውን እቅድ ታውቃለህ። እግዚአብሔር ሆይ ለሁለቱም ሀገር የሚበጀውን አድርግ። ለሁለቱም የሚሆነውን አድርግ። እግዚአብሔር ለወንጌል የሚበጀውን አድርግ። እግዚአብሔር ለሰላም የሚበጀውን አድርግ። እግዚአብሔር ሆይ በጎነትህን ግለጥ። በጌታ በኢየሱስ ስም እንለምንሃለን። ጦርነት ይብቃ። የጦርነት ወሬ ታሪክ ይሁን። የጦርነት ዜና ታሪክ ይሁን። ከዚህ በኋላ ጆሮአችን እየሰማ አንደንግጥ። በጌታ በኢየሱስ ስም መደንገጥ አንፈልግም። እግዚአብሔር ሆይ ልባችን መፍራት የለበትም። ልባችን ከዛ ጀምሮ እየተጎሳቆለ ያለበት ጉስቁልና እንዲያበቃ ጸልያለሁ። ከእንግዲህ ወዲህ አንፈልግም። ከእንግዲህ ወዲህ አይሆንም። እግዚአብሔር ሆይ ሐሳባችንም ልባችንም ይህንን እየጠበቀ አይደለም። ሰላም ትሰጠናለህ፣ በጎነትን ታደርግልናለህ። እንደ ህዝብና እንደ ሀገር እግዚአብሔር ሰላምን ትሰጠናለህ። እግዚአብሔር የሰላምን ዜና እየሰማን በየቀኑ አንተን የምናመሰግንበት ቀን ቅርብ ይሁን። ጌታ ሆይ በጌታ በኢየሱስ ስም ይሄ የመጨረሻችን አድርግልን። ይህንን እግዚአብሔር የፍጻሜ አድርግልን። አንፈልግም መጣላት፣ አንፈልግም እግዚአብሔር ሆይ ማልቀስ፣ አንፈልግም እንደ ሀገር መጎሳቆል፣ አንፈልግም እንደ ህዝብ እግዚአብሔር ሆይ መመታት አንፈልግም። በጌታ በኢየሱስ ስም የጦርና የጦርነት ወሬ ጸጥ እንዲል እጸልያለሁ። ጣልቃ ይግባ እጅ መኖርህ እግዚአብሔር ሆይ እዚህ ሀገር ላይ እንዲገለጥ ይህንን ዜና፣ ይህንን ወሬ፣ ይህንን ፍርሃት በጌታ በኢየሱስ ስም ጠራርገህ እንድታነሳ ጸልያለሁ። ልክ ልዘንብ መጥቶ ንፋስ መጥቶ ይዞት እንደሚሄድ ዝናብ በጌታ በኢየሱስ ስም ሳይዘንብ እንደሚቀር ልክ እንደዛ ይሄ የጦርነት ወሬ፣ የጦርነት ሊዘንብ የደረሰ ጥፋት በጌታ በኢየሱስ ክርስቶስ ስም አልፎ እንዲሄድ ጸልያለሁ። ያንተ ንፋስ እንዲመጣ ጸልያለሁ። የደቡብ ንፋስ፣ የምዕራብ፣ የምስራቅ፣ የሰሜኑ ንፋስ በጌታ በኢየሱስ ስም ጠራርጎ እንዲወስደው ጸልያለሁ። የጦርነት ወሬ ጸጥ በል፣ ከትውልዱም ከመሪዎችም ጆሮና አእምሮ ላይ ይረሳ። ከዚህ ሰዓት ጀምሮ መኖርህ በኢየሱስ ስም ያገልግለን። ያንተ በጎነት ያገልግለን። ያንተ መልካምነት ያገልግለን። እግዚአብሔር እናመሰግንሃለን። ስለ መልካምነትህ ተመስገን። ስለ በጎነትህ ተባረክ። አንተ ባትረዳን አሁን ይህንን ማለት አንችልም። አንተ ባታግዝ ይህንን ማንም እድል አድርጎ ሊሰጠን አይችልም። እግዚአብሔር ስለሰጠን እድል እናመሰግንሃለን። አሁንም ስለረዳን እናመሰግንሃለን። በኢየሱስ ክርስቶስ ስም ስለ መልካምነትህ፣ ስለ በጎነትህ ተባረክ። እግዚአብሔር ሆይ እናመሰግንሃለን።